አረ እንደው ምንድን ነው የሚሻለኝ እንዴ? ከየት ነው ያመጡብኝ? ቆይ ይሄ ልጅ ቆይ ውጪ ነኝ ያለሁት።
ምን ነው? ምን ሆነ ነው ደግሞ? ተበሳጭተሃል እኮ።
እንዴት ነው የማልበሳጨው? እስኪ አትክልቶቹ ናቸው እንዴት እንደደረቁ፣ እስኪ ግቢውን ተመልከቹ እንዴት እንደቆሸሸ። እንዴ ምን ደረቁ እየተሰራ ያለው ነገር?
ቆይ ያ ጅላጅል ባላገር የት አባቱ ሄዶ ነው እሱ?
ምን አቅለታለሁ? እሱ እኮ ቤት አይቀመጥም እኮ ውጭ ውጭውን ነው። ምን እንዳለ ምንም አውቀው ነገር የለም።
ጌታው ደህና አደራችሁ ወይ?
አንተ የት አባ ሄደ ነው እሱ?
ኧረ እቤት እስከ ልሳለም ወጥቼ።
ኧረ እባክህ ቤተክርስቲያን ልትሳለም? እውነትህን ነው?
ትሰማኛለህ? እኛ እኮ የቀጠርን ቤተክርስቲያን እንድትሳለም ሳይሆን ግቢው እንድትጠብቅና እንድታጸዳለን ነው። እሺ።
ኧረ እንዴት ነው ነገርየውማ? አንቺ ተገላቢጦሽ አደረግሽውና። ኧረ ቆይ ደርሰሽ የቤቱም ቤቱ እንጂ አንቺ ራሱ እንዲህ ነው ቅጥርም አይደለሽ።
ጭራሽ ትቆጣለህ ደግሞ ካንተም ብሶ። ስማ ቤተ ክርስቲያን እያልክ እኮ የት እንደምትሄድ እኮ ማናቅ እንዳይመስልህ እሺ። እዚህ ቤት የተቀጠርከው አትክልቶቹ ልጠበቅና ግቢው ልጠበቅ ነው። ገባክ? ተጠንቀቅ።
እሺ ጌታው የሚያውቁትም ነገር አይደል እንዴ?
ነግሬሃለሁ።
እንዴት አድርጌ ነው ውሃ ማጠጣ? ውሃይቱ እንደሆነ የለኝ ከየት አምጥቼ።
እስከ ዛሬ ድረስ ከቦኑ እያመጣ እንደ ውሃ ስታጠጣኝ ነበር። ዛሬ ምን ተገኘና ነው ውሃ የለም ምናምን የምትለው?
ይኸውልህ ትሰማኛለህ? ደሞዝህ በአግባቡ እንዲከፈልህ ከፈለክ አርፈህ ስራህን ስራ። እሺ።
እሺ።
ሲቀጥል ደግሞ ይሄ ልጅ የኔ ኃላፊነት ነው። እሺ? እንድታናድደው መሆኑን እንድታቃጥለው አልፈልግም።
እሺ።
አሁን ውሃውን ይዘህ ትመጣለህ፣ ታጠጣለህ። አትርሳ። እሺ? ስራ።
እሺ።
ጨጓራ የለ ጉበት የለ ብጠጣ ይሻለኛል።
አሃ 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 አይ ጌታው አይ ጌታው እንዲሁ ኧረ ጎፈላይ እመቤቲቱም ኧረ እንዲሁ ጌታውማ እንዲሁ ቀመሱ እንደ ጌታው ኧረ ዋ።
አንተ አለሙት ሂድና ከሸምሱ ጋር 5 ሊትር ዘይት ብለው ይዘናል።
እንዲሁ ሸምሱ ደግሞ ምንም ገንዘብ ሳትይዝ እዚህ ደጃፍ እንዳትረግጥ ብሎኛል። ዱቤ አልሰጥህም ብሎኛል።
እኔ መቼ እሱን ቃል አምጣልኝ አልኩ። ሂድና ዘይቱን ይዘና እኮ ነው የምልህ።
አሃ እንዴት ነው እኔ እዚህ ደጃፍ እንዳትረግጥ የአንተ ጌቶች አሳዳሪ ስለማይከፍሉ እንዳትመጣ ብሎኛል።
ትሰማኛለህ? ከየትም አምጣ ከየትም እኔ ዘይቱን ነው የምፈልገው። ወይስ ትእዛዝ እምቢ እያልከኝ ነው?
ኧረ እንዴት ነው ነገሩ ነው የምጠመዝዥብኝ? ገንዘቡ ስጭኝና እኔ እጄ አመጣለሁ።
ይሄ እኮ እምቢ ከማለት እኮ በምንም አይተናነስም። አሁን ሂድና ዘይቱን ይዘህልኝ ና። እሺ።
እኔ ይሄ ነገር እንዲሁ የገባው ጥበቃ ነው ወይንስ ግዳጅ ነው ያስገቡኝ? አሃ መለየት አለብኝ። እለያለሁ። አይ እለያለሁ። እቺ እንደው ዝም ብሎ ዱቤ አምጥታ እንደው ውሰድ እንደው ሰውዬውስ እንደው እንትን አይልም እንዴ? እንደው ኧረ እንደው ብቻዬንም እየለፈለፍኩኝ አገኘሁሽ። አይ እንዴት ነሽ? ደህና ነሽ ወይ?
ምን ነው? ምን ተፈጥሮ ነው?
ኧረ ደህና ነኝ ባይተኝማ እንደው
አንሙት አንተ እኮ ደህና ስትሆን አውቅሃለሁ። ያቺ የተረገመች ያስከፍታህ ነው አይደል?
ኧረ ምን እሷ ብቻ ያ ሰውዬውስ ቢሆን እሱስ ያው አይደለም።
ቆይ ለምን ከዛ ቤት አትወጣም?
አሃ እንዴት አድርጌ ነው ተዛ ቤት የምወጣ? አይ የ6 ወር ደሞዝ እኮ እነሱ ጋር እኮ ተወዝፎባቸዋል። እሱን ሳልቀበልም አልወጣም።
ሁልጊዜ ከመጨቃጨቅ እኮ ከዛ ውጣና ሌላ ስራ ፈልገን ትሰራለህ።
አይ ልደትዬ፣ እሱ መች ጠፋኝ ብለሽ ነው? አሃ ደሞዜን ሳልቀበል ንቅንቅል። ኧረ እኔ አላረገውም።
እና ምን ይሻላል?
አሁን ይኸውልሽ ምን ብላ ሰደደችኝ? ተባለሱቁ እንዲሁ በባዶ በዱቤ እንዲሁ እቃ ተቀበል ዘይት አምጣ አለች፣ ዱቄት አምጣ ትለኛለች። ኧረ እንደው በወሬ ያስኩሽ፣ አንቺ ወዴት እየሄድሽ ነው?
ስራ ማስታወቂያ ወጥቷል ብሎኝ እዛ document ላስገባ ልሄድ ነው።
ኧረ እሰይ ይሁንማ፣ እንዲሁ ይቅናሽ እናቴ። ደግሞ ይኸውልሽ ተነኛ መጥፎ ጓደኞችሽ ራቂ፣ እንዴች ብለሽ ተነሱ እንዳትይ።
እሺ እሺ፣ እርቃለሁ አንሙቴ።
አዎ። ኧረ ምንድን ነው ምንድን ነው?
ሻይ ትጠጣበታለህ።
ተይ ተይ ተይ።
እምቢ እንዳትለኝ አንሙቴ።
ገና ኧረ ገና አዲስ ቅጥርም አይደለሽ አንቺ።
ቤተሰቦቼ ይልኩልኛል፣ እኔ ችግር የለውም።
ኧረ ነው እሺ እሺ፣ እግዚአብሔር ይስጥሽ፣ መልአኩ ይቅናሽ።
በቃ እሺ፣ እንዳይረፍድብኝ።
የኔ ቆሌ ግፍፍ ይበልልሽ። ምነው ልደትዬ፣ ምን ሆንሽብኝ?
ቤቲ ምን ተባብለን ነበር?
Oh my God፣ ምን ተባብለን ነበር?
እየቀለድሽ መሆን አለበት። ትልቅ ድርጅት ማስታወቂያ ወጥቷል፣ CV ያችን ማስገባት አለብን ብዬሽ ነበር እኮ።
ልደት ላይሳካ እዚህም እዚህም CV ማስገባት ሰለቸኝ።
እንዴ at least መሞከር አለብን።
ላይሳካ ነገር ለምን እንደምንሞክረው? እስከ ዛሬ መማሬና መመረቄ ራሱ እንዴት እንደሚቆጨኝ።
እና ምን ታደርጊ ነው?
እስከ ዛሬ ለምን ተማርኩኝ የሚያስብል ስራ አግኝቻለሁኝ።
ኧረ እባክሽ ምን አይነት ስራ?
እሱን ሲሳካ ነው የምነግርሽ።
ያሳካልሽ። ግን አብረን ብናመለክት ደስ ይለኝ ነበር።
ኧረ ተይኝ በእናትሽ፣ መቼም ነው የማላደርገው። ትቀልዳለች እንዴ?
Laundry ቤት ውስጥ ለሰጠለት ባለፈው የሰጠውን ሱፍ።
እንዴት ነው ገንዘብ ሳትሰጭኝ እንዲሁ ሄጄ የምሰጥ? ትእዛዝ ብቻ።
አንተ ግን መቼ ነው ሰው የሚለው የምትሰማው? ምን አይነት ባላገር ነህ ግን?
አንቺ እቺ ምን እንዲህ ምን ትላለች? እንዲሁ አፍሽ ላይ እንዳመጣ ዝም ብለሽ አትልቀቂው ውርጋጥ።
እንዴ ጭራሽ ከአንተ ብሶ ትሰድበኛለህ?
ቆይ እንዲሁ ገንዘብ ሳትሰጭኝ እጄ እንዲሁ የዛ ቤት ጌታስ እንዲሁ ይሄን ልብሱ እንኮ ብላቸው ጊዜና ገንዘብ ውስጥ ቢሉኝ ከየት አምጥቼ እሰጣቸዋለሁ?
ትሰማኛለህ? ብሩክ የኔ ኃላፊነት ነው። እሺ አንድ ነገር ቢጎልበትና አንድ ነገር ቢሆን ተጠያቂዋ እኔ ነኝ።
እና
እሺ
ምን ሆናችሁ ነው ድምጻችሁ ውጭ ድረስ የሚሰማው? ምንድን ነው የሚያጨቃጭቃችሁ?
ያንተ ሱፍ ነው የሚያጨቃጭቀን። ባለፈው ዕለት ውሰድና laundry ቤት ስጥለዋለሁኝ አይደለም ወስዶ laundry ቤት ሊሰጥ ይቅርና እቤት አስቀምጦት ራሱ ከቤት አላወጣውም እኮ። አሁን እኮ ነው የምሰማው።
ቆይ ግን እናንተ ግን ምን አይነት ደደቦች ናችሁ? ጄሪ ነግሬሽ አልነበር እንዴ? ለፕሮግራም እፈልጓል ብዬ አንዴ የሰጠሁሽ። ቆይ እሱ ስም
እንዴ ብሩኬ፣ እኔ እኮ ስራ ስለበዛብኝ እኮ ነው እሱ እንዲሰጥ እኮ ያደረኩት።
ምንድነው እሱ የምትይኝ? ይሄ በቁጡ የራሱን ልብስ የማያጠብሽ እንዴት ነው የኔን ልብስ ሄዶ የሚያሳጥበው? ቆይ ሁለታችሁም አትረቡም። እሺ
በአንተ ምክንያት ይሄ የሚወደው ልጅ እንዲጠላኝ አደረግክ። እማትረባ።
ኧረ ኧረ ፈጣሪ፣ ኧረ ፈጣሪ፣ አንተ እውነት አለህ እንዲሁ እኔ ላይ እቱ አይ እንዲሁ ይኸው ግድ የለም አንድ አንድ ይሁን እቱ ይሁን ግድ የለም ይሁን እሰራለሁ። ኧረ አምላኬ በቃ በለኝ ተው፣ ግድ የለህም አምላኬ ተው። እንዲሁ ከጓደኞቼ በታች ያረከኝ እባክህ አምላኬ። አሁን እኔ እንዲሁ በዚህ ጊዜ እንዲሁ የሰው ቤት አሽከር መሆን አለብን? ኧረ ስማኝ ግድ የለህም፣ ኧረ ግድ የለህም በቃ በለኝ። አይ እንዲሁ አምላኬ እንዲሁ አንተንም አላማርህ የሚበጀኝን የሚበቃኝን ስጠኝ። ግድ የለህም አምላኬ፣ የሚሳንህ የለም አንድዬ፣ የሚሳንህ የለም። ተው ግድ የለህም እሺ በለኝ። እንደው አምላኬ እንደው ብቻዬን እንዲህ ስለፈልፍ ሰው ቢያየኝስ እንደው ምን ይለኛል? ኧረ እንደው እሺ በለኝ ስማኝ ጸሎቴን፣ ግድ የለህም። ኧረ የሰው ከንቱ፣ አይ የሰው መጨረሻ።
ልደት።
Hi ብሩክ፣ እንዴት ነህ?
አለሁ ይመስገነው። እንዴት ነሽ አንቺ?
አለሁ እግዚአብሔር ይመስገን።
ነይ ግቢያ።
አይ አልገባም።
ምን ነው ቤቱ እንደማታውቂው አዲስ እንግዳ ሆንሽ? ስንት ጊዜ አንድ የመጣሽበት?
አዎ እሱማ አውቀዋለሁ። በተለይ የልደት ጊዜ ውላችን እዚሁ ቤት አይደል?
አዎ እውነት ነው። እና ለምንድን ነው የማትገቢው?
አሁን እንኳን አልገባም። ባይሆን አንሙትን ትጠራልኛለህ?
ቆይ እኔ የምለው ግን ልደት፣ እኔና አንቺ የምንታወቀው እኔና አንቺ፣ ቆይ ከአነሙት ጋር ምንድን ነው ያለሽ አንቺ ልጅ?
ከአንተ ጋር ስለተማርኩ እሱን ማወቅ የለብኝም።
አይ እንደዛ ለማለት ፈልጌ ሳይሆን ያው ቢያንስ ደረጃሽ አይደለም አትመጣጠኑም። እሱ ኩልም ያለ ባላገር እኮ ነው። ከገጠር እንደመጣ ታውቂያለሽ አይደለም እንዴ?
ታዲያ ምን ችግር አለው? እኔም ሰው ኖሮኝ እዚህ መጥቼ የተማርኩ እንጂ ከገጠር ነው የመጣሁት።
አውቃለሁ፣ ግን ደረጃችሁ አንድ አይደለም ብዬ ነው።
ባይሆን ለምን አጠራልኝ?
የለም ካለመንሽ ደግሞ ግቢና መፈለግ ትችያለሽ። እንደው እኔ ብሩክ አይደለሁም በእጅ ካላስገባሁሽ ብለሽ ብለሽ እኔን ከማንም ከባላገር ጋር ተወዳድርኛለሽ።
አኑ።
ልደትዬ።
አንሙት።
አቤት።
እንዴ እዚህ ምን ትሰራለህ?
ያው ክፍት ቢለኝ ጊዜና እንደው አንቺን አግኝ ብዬ እኮ ነው እዚህ መጥቼ ቁጭ አልኩኝ።
በዚህ ሰዓት እንዴት እኔ እመጣለሁኝ? አሳቻ ሰዓት እኮ ነው።
እንደው ልደትዬ አስደነገጥኩሽ እንዴ?
ቀላል አስደነገጥከኝ።
እንደው ይቅርታ አድርጊልኝ። ተይ በኋላ ከአንቺ ውጭ እዚህ ድርሽ ማለት።
እሺ ይቅር ብያለሁ። ከዚህ በኋላ ግን እንዳትደግመው እሺ?
እሺ።
ምግብ አልበላህም አይደል?
ኧረ በልቻለሁ።
አንሙት እንዳትዋሸኝ፣ ጥውልግልግ ብለሃል እኮ። ተነስና እንሂድ።
የት ልትወስጂኝ ነው?
አንሙት ከኔ በምን ተሽሎ ነው? እንዴት እኔ እያለሁ አንሙት እንዴት ምርጫሽ ልታደርጊ ቻልሽ? አንድ ሴት ልጅ ከወንድ ልጅ የምትፈልገውን ነገር በሙሉ እያሟላሁላት እንዴት እሱን ልትመርጥ ቻለች? የቱ ጋር ነው ስህተት ያለው? ከእጄ ለማልታመልጭ ነገር ግን ባታስለፊኝ ጥሩ ነው።
አንቺ ውይ ውይ ሞት ይርሳኝ፣ ውይ ሞት ይርሳኝ። እንዲያው ዝም ብዬ እንዲያው ላኩትኝ እኮ።
እውነት አልበላም።
ነይ።
አንሙት አልበላም።
ኧረ ነይ።
አንሙት አልበላም። አንተ ቶሎ ቶሎ በላ በላ አድርግ።
እሺ። ኧረ ውሃውን ስጪኝ።
ወይ ሞት ይርሳኝ።
እሺ እሺ እናቴ። እሰይ አቤት ይህች ቅራሬ ብትሆን። ነይ።
አልበላም።
ያዢ።
አንሙት እውነት አልበላም።
ያዢ።
እውነት አልበላም አልኩህ።
አንቺ ያዢ። እሺ። እናቴ ኧረ እማዬ፣ ኧረ እናቴ
ልጄ።
አይዞት አይዞት እናቴ፣ አይዞት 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 እማ፣ ቆይ።
ቆይ እስኪ ልጄ።
እሺ ቆይ፣ ምን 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 እናቴ አይዞት።
ስኳሩ ጨመረብኝ ልጄ።
አይ እኔን እናቴ አይዞት። ቆይም እናቴ ይበርቱ ይበርቱ። ቆይ የእነሱ እናቴ።
ቆይ እስኪ ልጄ ትንሽ ልረፍ።
እሺ ቆይ እንደው የምትቀመስ ነገር እንዲሁ ላምጣልዎ።
እሺ እስኪ ልጄ።
እሺ ቆይማ እናቴ ቆይ፣ እዛች ድንጋይዋ ላይ እንቀመጥ። አይዞት እናቴ አይዞት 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 እናቴ
ልጄ ኧረ
አይዞት አይዞት።
እግዚአብሔር ይስጥልህ ልጄ።
አይዞት።
ተባረክልኝ።
አይዞት እምዬ። እኔ ልደፋለሁ። ምን ነው እማመኝ? ምን ነው? ኧረ ልጆች የሉም ወይ?
ስኳሩ ግፊቱ ልጄ።
አሁን ቆይ ወዴት እየሄዱ ነው እምዬ?
ልጄ ደርሻለሁ እኮ ቤቴ እየደረስኩ እስች እኮ ነው።
ነው እሺ በቃ እንዲሁ ላስገባሎታ።
ወይ ቤቴ ብታስገባኝማ ልጄ።
እሺ ኧረ አደርሰው አደርሰው እምዬ አይዞህ።
እድሜ ይስጥህ ልጄ፣ እድሜ ይስጥህ።
አሜን።
ጤናውን ይስጥህ። ትልቁ ነገር ጤና ነው ልጄ።
አዎ አዎ አይዞት።
አይ ልጄ፣ አይ ልጄ፣ እድሜና በሽታ ችግሩም አንድ ላይ።
እንዲሁ እትዬ እንዲሁ ብቻውንም አይወጡ እንግዲህ ተይ በኋላ።
አይ ልጄ ብቻዬን የማይኖርኩበትም አይደል።
እናቱ እንዲሁ አፎት ላይ የሚያደርጉት ነገር ይዞ አይወጡ።
ይህች ናት ቤቴን አግባለች።
አይ እንደዚህ ኖት እንዴ?
አሁን ስች ነው።
እሺ እናቴ ይግቡ በቃ እንኳ ያው እናቴ ያው
አትገባም ልጄ ገባ።
አይ አይ አለም ይግባ እትዬ አለም ይግባ።
ገባ ብለህ።
አይ ግድ የለም ተይ በኋላ ግን ካስፈለጎ እኔ እዚሁ ነው ስንቀዋለ ልሙት። እኔም እዚሁ አካባቢ ስለሆንኩ ይጥሩ።
ልጄ እድሜ ይስጥ፣ ጤናህን ይስጥ።
አሜን እምዬ። አሜን።
ትልቁን ገበያ።
አሜን እምዬ።
ይባርክ፣ ተባረክ።
እሺ እሺ፣ አሜን።
ሰፊውን እንጀራ ይስጥህ። ምን የባረከው ልጅ።
አሜን አሜን።
አንተ አንሙት አንሙት፣ ጭራሽ ብሎ ብሎ መሽከርከር ጀመረ። ወይኔ አንተ የት አባት ተሽከርክረ ነው ደግሞ አሁን የመጣኸው?
ምነው ፈለግሽኝ እንዴ?
ምን ማለት ነው ፈለገሽኝ ነበር ወይ ማለት? ግቢው ማን ሊጠብቅልህ ነው እሱ?
ቆይ እንዲሁ እስቲ ለመሆኑ እንዲሁ አንድ ጥያቄ ልጠይቅሽ እስቲ።
እስቲ ጠይቀኝ። ምንድን ነው?
አንቺ እንዲሁ ግቢውን ጠብቅ፣ አትክልቶቹን ውሃ ጠጣ፣ እንዲህ አድርግ፣ እንዲህ ውጣ ከማለት ውጭ እንዲሁ ምግብ እንዲሁ በአግባቡ ሰተሽኝ ታውቂያለሽ?
ለገምተኛ ጠይቀኸኛል። እኔ አልሰራሁም ብያለሁ። አንተ እንደሆነ ጠዋት ትነሳለህ፣ በየውጭ እየተሽከረከርክ ነው የምበላው። እና ታዲያ እኔ እየተሽከረከርኩ እየለመንኩ እንዳበላ ነው የፈለግከው?
በቃ እሺ፣ እሺ፣ ደግ እንዲሁ የሆነልሽማ ይሁን።
እዚህ ግቢ አላስቀምጥ ያለችህ ያቺ ልደት የምትባለው መርዝ ናት አይደለ?
አንቺ ተይ በኋላ ስሟን እንዳትጠሪ።
ኧረ በለው ይኸው መች ተሳሳትኩኝ?
ዋ ምን ትላለህ?
ጭራሽ ለእሷ ትናደድላታለህ። እሷስ ብትሆን ንጉሱ እየለመናት አሽከሩ ላይ መውደቅ ምን የሚሉት ነገር ነው?
አንቺ እንዲሁ አደብሽን ያዥማ ዝም በይ።
ምን ልታመጣ አንድ ነገር አደርጋለሁ ብትል ማለት ነው ከዚህ ግቢ አንድ ብር ሳትይዝ እንድትወጣ ነው ማደርገው። እሺ
ይኸውልሽ አንቺ በእጄ ሰበብ እቺ ምን ትላለች? እይ አንቺ እኔ እንጀራ ፈልጋ ነው የመጣው። አላወቅሽኝም። እኔ አስሩን ነው የማጋድም። አላወቅሽኝም። ዋ ይህች እንዲሁ እቺ እንዲሁ ሴት መታለች።
ከቅርብ ጊዜ ወዲህ ግን በጣም እያማረብሽ ነው። ትላንት የለበስሽውን ልብስ እንኳን ለዛሬ አትደግሚውም።
ለዚህ እኮ ነው መማሬ እየቆጨኝ ያልኩሽ። ወይ መማሬ
ማለት አልገባኝም።
ይኸውልሽ ሴት ልጅ ስትሆኚ ትንሽ ቆንጆ መሆን ብቻ ነው የሚጠበቅብሽ። ከዛ እሱን ውበትሽን ከተንከባከብሽው ሌላው ነገር ቀላል ነው።
አሁንም አልገባኝም።
ውይ ልደት፣ እስቲ ሞኝ አትሁኚ። አንቺ ራስሽን ጠብቂ እንጂ በአንድ አዳር ብቻ እኮ ነው ህይወትሽ የሚቀየረው።
ማለት ከወንድ ጋር ተኝቼ ነው እንደዚህ ያማረብኝ እያልሽኝ ነው?
አሁን እኮ ማንኛውም ሴት እንደዚህ ነው የምታደርገው።
እና እኔም ይሄን እንዳደርገው እየመከርሽኝ ነው?
ከዚህ ባላገር ጋር ከመጃጃል አይሻልሽም? በዛ ላይ ደግሞ ስራ ፍለጋ እያልሽ ከተማዋን ከምትሽከረከሪ ቶሎ ማረፊያ ለማግኘትም ጥሩ ነው። ለማንኛውም በደንብ አስቢበት የኔ እናት።
ደስ የሚል ነገር እየሸተተኝ አይደለም። ትዕግስቴን ፈትናችሁ ፈትናችሁ ጨርሳችሁታል። እኔ በሰላም ለመኖር ነበረ ምኞቴ። እናንተ ግን ትዕግስቴን ጨረሳችሁት። አሁን ወንጀለኛ ልታደርጉኝ ነው። ኧረ አምላኬ ሆይ እባክህ በቃ በለኝና እንዲሁ ከእነዚህ ሰዎች በሰላም ገላግለኝ። ተው ግድ የለም።
ብሩኬ ቆይ ለምንድን ነው የማትበላው? አልጣፈጠህም እንዴ?
ጠግቤ ነው፣ በቅቶኝ ነው።
እና ታዲያ መብላት አሁን እንደዚህ ነው? እኔ ቤተሰቦቼ በቃ ከአሜሪካ በደወሉ ቁጥር ተንከባከቢ፣ ምንም ነገር እንዳይጎልበት እያሉ እያስጨነቁኝና በቃ እኔ በጣም ስቅቅ እያልኩኝ ነው።
ይኸውልሽ ጄሪ፣ ምንም አንቺ አትጨነቂ። እኔ ምንም ያጎደልሽብኝ ነገር የለም። እሺ።
እንደዚህ አይነት ቃል ከአንተ አፍ መስማት እንዴት ደስ እንደሚል። ደግሞ ከዚህ በኋላ ምንም ነገር አላጎለብምሽ። ማን ነው?
ኧረ አይ አንቱ ወይ ኧረ እንዲያው አያ ብሩኬ እንዲያው ኧረ እንዲያው ለነፍስ ሆኖታለሁ እንዲያው እህል በማጣት እንዲያው ድፍት ልልሎ ነው።
ለምን ሁለት አትደፋም? አይመለከተኝም። ስማ፣ ቤት ውስጥ ምንም የሚጠጣ ውሃ የለም። ውሃውን ይዘህና ምግቡን ትበላለህ።
እንዴ ተው እንጂ አያ ብሩኬ፣ እንደው ውሃ ታላመጣሁ ይሄ ላልቀምስ ነው።
መቼም አትበላም።
የኔ ሀሳቢ አንድ ብርጭቆ የሞላ ውሃ እንኳን እኮ ቤት ውስጥ የለም።
በቃ በውሃ ጥም ልደፋን ነው አይደለ? ውሃውን ይዘናና ምግቡን ትበላለህ።
እርሶ እንደው ማሸሽም አመጣለሁ።
እስከ መቼ ነው በዚህ ሰውዬ ግን ቅጥል የምትለው? ለምንድን ነው አባሮ ሌላ ሰራተኛ የማትቀጥረው?
አይ እንደዛ እንኳን መጨረሻ ነው። ይሄ ልጅ እኮ አባረርኩት ማለት እኮ ከልደት ጋር የሚገናኝበትን ጊዜ እኮ አመቻቸውለት ማለት እኮ ነው። እስቲ አስቢው፣ ለምን ይመስልሻል ደሞዝን በትክክል የማልሰጠው? አሻፈሪ ሊድ እንዳይል እኮ ነው። ደሞዙን ሰጠሁት ማለት ይሄ ልጅ አንድ ቀን እዚህ ቤት አያድርም።
እሱስ እውነትህን ነው። ግን እኔ የምለው ብሩኬ፣ ቆይ ልደት የተማረችው ከአንተ ጋር ነው፣ የምታቆም አንተን ነው። እሱ ቆይ ምን ቢያስነካት ነው አይኗን ከሱ ላልነቅል ያለችው?
እኔ እንጃ ግራ ግብት ያለኝ እኮ እሱ እኮ ነው።
ለነገሩ ተዋት። እንደዚህ ስናጎሳቁረውና ከሰውነት ተራ ስናስወጣ ወዳ ሳይሆን በግዷ አንተ ጋር ትመጣለች።
ቆይ እኔ የምለው ጄሪ ወደ እኔ የምትመጣ ይመስልሻል? ግን
ለምን አትመለስም? ሴት አይደለች? እኔ ስለምን ሆነና እንደዚህ ጉስቁልቁል የማደርገው? እንዲሳካልህ።
ጀግና እኮ ነሽ። ቢጤውንማ ማግኘት አለበት። አጎሳውቂ በእናትሽ።
ደህና ውለዋል ወይ? እትዬ ደህና ኖት ወይ? ደህና ኖት ወይ?
እንዴት ነህ ልጄ?
እግዚአብሔር ይመስገን።
እንደምን ነህ?
አንቱ እትዬ በጎ አሉ ወይ?
ደህና ነፍሴን አትርፈህልኝ ልጄ።
ደህና ኖት አሁን? እሰይ እሰይ እሰይ፣ ለመድኃኒዓለም ምስጋና። ታዲያ ወዴት ነው የሚሄዱ እምዬ?
ቤተ ክርስቲያን ለነዳያን ጻድቅ ላድርስ ብዬ ደርሼ ልምጣ ብዬ ነው።
አምጡ እትዬ፣ አምጡ አምጡ እትዬ።
ኧረ እንደው አይ ልጄ እኔ እሄዳለሁ።
በቃ እትዬ አምጡ፣ እኔ ነኝ የማደርስ።
ተው እንጂ።
አድርሼ ነው የምመለስ፣ ችግር የለም።
አሳዳሪዎችህስ ምን ይሉሃል? ባይሆን በኋላ መለስ ብለህ ያወይን ጠላ ትጠጣለህ። እንደውም ቆይ ከበረከቱ እንዲደርስ ያስጭችን ከበረከቱ።
እንደው እግዚአብሔር ይስጥልኝ፣ የልቡ ይሙላ። አዎ ይስጡልኝ፣ አዎ ይስጡልኝ። እሺ እናቴዋ፣ እሺ ሄዱ ሄዱ እናቴ፣ አላቁሙ ሄዱ።
ትልቅ እንጀራ ይውጣል።
አሜን እናቴዋ፣ አሜን። ሄዱ ሄዱ፣ እዝጋር ከእርሶ ጋር።
አሜን።
አይ እናቴ፣ አይ እናቴ፣ አዎ ይስጡልኝ እምዬ።
አሜን።
እሺ። ይኸው ውሃው ነህ መጣሁ።
አየሁት እኮ ታዲያ ምንድን ነው የሚያስወራክ?
ኧረ እንዲያው ኧረ አትጨክኝብኝ፣ እንዲያው ራበኝ የሚበላ።
የለም።
አሁን እንዲያው ውሃውን ታመጣ ጊዜና እንዲያው የሚበላ እንሰጥሃለን ብላችሁ ማን ነበር?
አዎ ብለን ነበረ፣ ግን በቃ እኛ በልተን ስለጨረስ ነው ያለህ አማራጭ ይሄኛው ተሰርቶ እስኪደርስ መጠበቅ ብቻ ነው።
ኧረ እንዲያው እሺማ።
ምግብ አለ ብሎ ሲጠይቀውን ከኛ እኩል የሰራ አትመስልም። ደፋር።
ኧረ እንዲያው እናንተዬ እንዲያው ምን ውስጥ ነው የገባው? ኧረ እንዲያው እንጀራ ብሉኝ ባልኩ፣ እንጀራ ስጡኝ ባልኩ። አይ እንዲያው ኧረ እንዲያው ምን እንዲያው አንዱ አይነ ምድር ሆኖ ለሚወጣ አንዱ ለዚህ ለበሰበሰ ምግብ ይሄን ያህል መጨካከል ምን ክፋት ነው? ኧረ ምን ክፋት ነው? አይ ፈጣሪ፣ እንዲያው በዚህ ጊዜ እንዲያው ለራሴ ነፍስ መሆን ያቅተኝ፣ ለራሴ ነፍስ መሆን ያቅተኝ። አንቺ ሀገሬ ሀገሬ ሀገሬ፣ አይ እንጀራ ብዬ ወጥቼ እንዲህ ልንከራተት፣ እንዲያው ምግብ ባልኩ እንጀራ ብሉኝ ባልኩ። አይ።
ይሁን። ይሁን ይሁን፣ ግድ የለም ይሁን። አዎ ተመስገን። ኧረ አምላኬ በቃ በለኝ ተው፣ ግድ የለህም አምላኬ ተው። እንዲሁ ከጓደኞቼ በታች ያረከኝ እባክህ አምላኬ። አሁን እኔ እንዲሁ በዚህ ጊዜ እንዲሁ የሰው ቤት አሽከር መሆን አለብኝ? ኧረ ስማኝ ግድ የለህም፣ ኧረ ግድ የለህም በቃ በለኝ። አይ እንዲሁ አምላኬ እንዲሁ አንተንም አላማርህ የሚበጀኝን የሚበቃኝን ስጠኝ። ግድ የለህም አምላኬ፣ የሚሳንህ የለም አንድዬ፣ የሚሳንህ የለም። ተው ግድ የለህም እሺ በለኝ። እንደው አምላኬ እንደው ብቻዬን እንዲህ ስለፈልፍ ሰው ቢያየኝስ እንዲሁ ምን ይለኛል? ኧረ እንደው እሺ በለኝ ስማኝ ጸሎቴን፣ ግድ የለህም። ኧረ የሰው ከንቱ፣ አይ የሰው መጨረሻ። እንደው ሳልጠይቅሽ የስራሽ ጉዳይ እንዴት ሆነ?
አመልክቻለሁ። እንግዲህ እስኪ ደውልልኝ። በተስፋ መጠበቅ ነው ያለኝ አማራጭ።
እንዲሁ አንቺ ልብሽ ንጹህ ስለሆነ ይሳካልሻል።
አሜን ያድርግልኝ። እንካ ታዲያ እዚህ መክፈትም ማየትም አይቻልም።
ኧረ አንቺ ልደት እንዲሁ አጓጓሽ። ምንድን ነው?
ምንም የሚያጓጓ አይደለም። ትንሽ ስጦታ ናት። ሄሎ፣ ከአንሙት ጋር ነኝ። አይ አልችልም።
ማነች? ቤቲ ነች? ምን ብላሽ ነው?
እባክህ አንዳንድ ሰው የራሱን ህይወት መምራት ሲያቅተው የሰው ህይወት ይበጠብጣል።
እና አሁን ለኔ አንቺ አሁን እንዲሁ ስጦታ ሰጠሽኝ ነው?
ኧረ የሚካበድ አይደለም።
ኧረ እንዲሁ ቱ ምን አለበኝ፣ ጤፍ ነው የማመጣልሽ። ጤፍ ነው የማመጣልሽ። በቃ አይ አመጣለሁ አመጣለሁ።
እሺ አጅሬው ምን እየሰራ ነው ደግሞ?
አይታይሽም? ልብሴን እያየው ልብሴን እያስተካከልኩ።
ከየት ያመጣኸውን ልብስ ነው የምታስተካክለው? እባክህ።
አንቺስ ምን ግዶሽ ከየትስ ባመጣ?
ከቅርብ ጊዜ ወዲህማ ለእኔ ያለ ንቀት በጣም ጨምሯል። ማን አይዞህ እንዳለ አላቅልህ።
አንቺው ደግሞ ማንስ ቢለኝ አንቺ ምን ገዶሽ? ማንስ ቢለኝ?
አሳይሃለሁ። እኔ ከዚህ ግቢ ካልመነቀርኩ ጄሪ ብለህ እንዳጠራኝ እሺ።
ግድ የለሽም አትሙኝ። እናንተ ገንዘቤን ክፈሉኝ እንጂ እናንተ ሳትሆኑ እኔ ራሴ ነኝ ምንቅር ብዬ የምወጣላችሁ።
ኧረ ጥጋብ ልክ ማለፍ አሳይሃለሁ። ካልሰራሁልህ ጄሪ ብለህ እንዳጠራኝ ጠብቀኝ።
ሂጂ ወደዛ፣ ሂጂ ወደዛ። ምን ትላለች ይቺ እንዲሁ ቀላዋጭ ገለባ። ኧረ እንዴት እንዴት ነው የምትጎፈላ? ቆይማ ጠብቂ። እንዲሁ እንዲሁ መዘነጥ ያለ።
እሺ እባክህ አጭሬው፣ ከዚህ ቤት ውጭ ሌላ ስራ ጀመርክ እንዴ?
አልጀመርኩም።
ታዲያ እኮ ልብሶቹን ከየት ነው የምታመጣቸው?
አሀ ሰው ሰጥቶኝ።
ማ?
አይ እንግዲህ አታውቁትም አልኩ።
ከዛች ልደት ከምትባል ውጭ ሌላ ማን ሊሰጠው ይችላል?
እሷ ነች የምትሰጥህ?
አሀ እሷማ ብትሰጠኝ ኖሮ አታውቁትም ብዬ አወጋ ነበረ።
ተው ብሩክዬ፣ አንተ ከሱ ጋር ምን አከራከረ? እኔ አሁን እጅ ሁሉንም ነገር ጠይቄ አጣርቼ እመጣ የለ ጠብቀኝ።
እንዲያው አሁን እንዲህ ለዓይናችሁ እንዲህ ታስጠሏችሁ ነው። ምን አለ ገንዘቤን ሰጥታችሁ ብትሰዱኝ።
ይኸውልህ አንሙት፣ እኔ አሁን እጄ ላይ ብር የለም። ቤተሰቦቼን ደግሞ ብር እየላኩልኝ አይደለም። ልክ እንደላኩልኝ አፍንጫ ላይ ወረውርልሃለሁ።
ታዲያ እኔስ ቤተሰብ እኔ እኮ እጄ ላይ ያለውን ብር እኮ በሙሉ እኮ እገጠር ልኬው እኮ ነው። አሁን ሲርበኝ ጊዜ እንኳን እንዲሁ የምበላበት እንዲሁ ልጣ። ኧረ ጌታው እንዲሁ ከየትም ብለው ፈልገው ይስጡኝ።
አትጨቃጨቀኝ እስቲ።
ልክ እንደላኩልኝ እሰጥሃለሁ አልኩህ አይደል እንዴ?
አቤት።
ምንድን ነው ግን አንቺ ምንም ነገር የማይገባሽ?
ቆይ አንቺ ልጅ መች ነው እንደ ሴት ልጅ ስርዓት የሚኖርሽ?
ምን ማለት ነው እሱ? ደግሞስ ምን አድርጊሽ ነው እንደዚህ የምትይኝ?
እሱን ነገር ስለምታውቂ መድገም አይጠበቅብኝም። እሺ አሁን ምን ልትሰሪ መጣሽ?
አሁን የማይመጣሁት ለብሩክ አንድ እድል ስጪው ልልሽ ነው።
ለእሱ የምሰጠው ምንም አይነት እድል የለኝም።
ለባላገሩ ሲሆንስ?
እሱ እኮ ከእናንተ ጋር አይወዳደርም።
እናንተ ከእሱ በታች ናችሁ እያልሽ ባልሆነ።
በሚገባ የሚያምር ቤት ውስጥ ስትኖሩና ከውጭ ገንዘብ እየተላከ ምቾት ያለው ህይወት ስትኖሩ ከእሱ የተሻላችሁ መሰላችሁ አይደል?
ታዲያ ከኛ የተሻለ ከሆነ ለምን የኛን ግቢ መጥቶ ይጠብቃል?
ብሩክ ምንም አደረገ ምንም አለ ያምርበታል። ያልገባኝ ግን ያንቺ ነው። አንቺም እኮ እንዳንሙት የእነሱ ቤት ተቀጣሪ ነሽ።
አይ የኔ እናት፣ እኔ ተቀጣሪ አይደለሁም፣ የቤተሰብ አባል ሆኛለሁ። እሺ?
ማለት ነው ወይስ ከብሩክ ጋር?
ዝም በይ አንቺ፣ አይመለከትሽም። ብሩክ ንጹህ ወንድሜ ነው። ሲቀጥል ከእሱ ጋር ምንም ነገር ቢኖረኝ ነው አግኝቼው ነው።
እና ለምን አታገቢውም?
ስለማይመለከትሽ ነገር አሁን አዘባርቂ።
ስለማይመለከትሽ ነገር ልታወሪ የመጣሽውማ አንቺ ነሽ እንዴ። ቆይ አንሙትን እንደዚህ ከጠላችሁት ብሩን ስጡትና ይውጣላችሁ።
አንቺ ግን እውር እውር ነሽ፣ ምንም ነገር የማይገባሽ እውር። ይድፋ ድፍት ያድርገን።
እንዲያው ልደት ምን አለችሽ? አይ እንዲያው አይ ልደትዬ፣ እኔ ልክ ልክሽን ነግራን የሰደደችሽ። አይ ልደት፣ አይ ልደትዬ፣ እንዲያው አስነቅላ ላከቻት። የታባሽ ሞኝ ልደትን ልትገጥሚ ሞኝት።
ምን አለች?
አይገርምህም? እሷ ራሷ እኮ ነው የተሰጠችው።
እንዴ እኔ ነኝ የሰጠሁት አለችሽ?
እሷማ አላለችኝም። እኔ ከንግግሯ ነው እንጂ የተረዳኋት።
ማለት ንግግሯ ማለት ምን ተናገረች?
ተው እባክህ።
ጄሪ ምን ማለት ነው? ሰው በዚህ ሰዓት ምንድን ያለችሽ ንገሪኝ።
ይኸውልህ ምን መሰለህ ያለችው፣ አንቺና ብሩክ ለምን አትጋቡም አላለችም? ብሩክ አልሰማኝም።
አውራሽን እንዴ? አልሰማሁሽም። ምን አልሽ?
አንቺና ብሩክ ለምን አትጋቡም አለችኝ ልደት።
አሃ፣ እንደዛ አለች። አይገርምም? አልሰማሁሽም ነበር። እኔ አሁን በጣም ደክሞኛል ጄሪ፣ ትንሽ ልተኛ። እሺ ገብቼ።
ቆይ ሰው እንዴት ምንም ነገር እንኳን አይመስለውም? ብሩኬ ተነሳ፣ እራት ደርሷል።
ጄሪ ስንት ጊዜ ነው የምናገረው? እኔ በቅቶኛል።
ምን ማለት ነው? ራስ ሳበላ እንዴት ነው የምተኛው?
ራሴን የማውቀው እኮ እኔ ነኝ አይደለ? ጠግቤያለሁ፣ በቃኝ።
ኦ አይቻልም። እናትና አባቴ ሲደውሉልህ እራት ሳይበላ እንዳይተኛ ብለውኛል።
እኔ እኮ ሕፃን ልጅ አይደለሁም። እሺ ትንሽ አጉርሽኝ። እንዴ ምንድን ነው ሁሉ ለአንቺ ነው እንዴ? ቀንሹ እንጂ ትንሽ። በቃኝ፣ ነይ በቃኝ፣ በቃኝ።
ምን ማለት ነው?
በቃኝ ማለት ገና ሳበላ
እንዴ በቃ ልደፊ ነው ያንቺ ሴትዮ በጥጋብ እንዴ።
ኧረ በእናትህ
በቃኝ በቃ ጠግቤያለሁ። በቃኝ።
ብሩኬ ምን ሆነ ነው እሱ?
ይኸውልሽ ጄሪ፣ አንድ የሆነ ሀሳብ አስቤ ነበር።
እሺ ምንድን ነው እስቲ ያሰብከው?
በቃ እኔ አልቻልኩም። በቃ ልደት ከኔ ጋር መሆን አለባት።
ቆይ አሁን እቺ ደረቅ እንዴት አድርገን ወደ አንተ ልናመጣት የምንችለው?
ለእሱ አንድ ሀሳብ አለኝ።
ምንድን ነው እሱ እቅድ?
በሀሳቤ ከተስማማሽ የምር የምትይኝን ገንዘብ እከፍልሻለሁ።
ኧረ ችግር የለውም፣ ብቻ አንተ ያስደስትህ እንጂ እኔ ምንም ነገር አደርግልሃለሁ።
ምን መሰለሽ፣ በቃ አንሙትን በፍቅር እንድትይው እፈልጋለሁ።
እንዴ ቆይ ይሄ ባላገር ከኔ ፍቅር ቢይዘውስ?
ይሄ ያዟ እንዴ! ይኸውልሽ ዋናው ሀሳባችን እኮ አንሙትን በፍቅር ካጠመረሽ በኋላ ልደትን የኔ ማድረግ ነው። እሷ ደግሞ የኔ ከሆነች በኋላ ደግሞ የራስ ጉዳይ ትይዋለሽ። ተስማማን?
እሺ ተስማምቻለሁ።
በጣም አመሰግናለሁ። ይኸውልሽ መቼስ ምን ማድረግ እንዳለብሽ ጠንቅቀሽ ታውቂያለሽ። በመሀል በመሀል ደግሞ አዲስ ነገር ካለ ደግሞ አሳውቅሻለሁ። የምር ይሄን ውለታ ብቻ ዋይልኝ። የምትፈልጊውን ገንዘብ ነው የምሰጥሽ ጄሪ። አመሰግናለሁ።
የምትፈልጊው ነገር ሁሉ አደርግልሻለሁ። የምፈልገውን ታደርጋለህ።
እና ንሙት መቼም ልደትና ፓርቲ የሚዘጋጀው ብሩክ ቤት ነው እና እዛ ከሚመጡ ሴቶች አንዷን እንኳን እንዴት አልወደድክም?
ኧረ አንቺ ምን እንዴት ያለውን ጥያቄ ነው የምትጠይቂኝ? አንቺ እንደ አንዳቸውም እንዲሁ ሴትም መስሎ አይታዩኝ።
ለምን እንደዛ አልክ?
አሀ አንቺ ኧረ እንዴት ያለ ነገር ነው? አይ እንዲሁ እንዳለ እንዲሁ ጠቅላላውን እኮ አንቺ ግልገል ግልገል ቁምጣ ለብሰው እኮ ነው የሚመጡ። ቲያ በኋላ እንዲሁ የሚያደርጋቸው ነው የሚያሳጣቸው። ዋ ኧረ አንዷ ትወጣና ብቻ እንዲሁ ሲሰክሩ ጊዜ ነው ደግሞ ሲሰክሩስ ደግሞ ኧረ ልክም የላቸው እንዲሁ ይሰክሩልሽና አንደኛይቱ ትወጣና ቤብዬ እንዲሁ my love ፍቅሬ አንዷ እኮ አንዱ አምስት ስድስቱ ነው እንዲህ እኮ ነው እንደምትታል። ኧረ አንቺ ሞኝ ነሽ።
ስለዚህ በጣም ነው የሚያናድዱ ማለት ነው።
ኧረ እንዴት ነው የሚያናድዱኝ? ኧረ ደግሞ እንዲሁ ሲሰክሩ ደግሞ እንዲሁ አንደኛው ወንዱልሽ እኔ የምንከባከባቸው አትክልቶች ላይ ይመጡና ይሄ ቅርሻታቸውን ይዘው አሁን አንደኛይቱ እንዲሁ ቅርሻቷን ተፋችበት። ይቺ እንዲሁ ምን ያለችው ለከተቢስ ነች አልኩና እንዲሁ ትተዋለች ብዬ ስጠብቅ እንደገና ገብታ እንዲሁ ስትግት ስትግት ዋለችና እንዲሁ ድጋሚ መታ እንዲሁ ቅርሻቷን አትለቅበትም። ነደደኝ። እንዲሁ ሲነደኝ ጊዜና እንዲሁ አንቺው ብዬ እንዲሁ ስሰድባት እኔንም አያብሩክ ተቆጡኝ። ለምን ሰደብካት ብለው።
በጣም ነው የሚያናድደው።
አዎ።
እና እኔ ሲያየበትን ጊዜ ታስታውሳል?
ኧረ አንቺው እንዴት ያለውን ነገር አመጣሽው! እንደው አንቺን የማያየሁሽ ጊዜ እንዲያው አንቺው ኧረ እንዴት ነው የምታምር እናንተው! ኧረ እንዴት ያለች ነች! አሀ ገና ዛሬ እዚህ ቤት ሴት ገባ። አዎ ሴት ገባ። ኧረ እንዲሁ አረማመድ አይቁመና ቲያ ይኸው አንዳቸውም እንዲሁ ሰማይቱ ነው የምልሽ አንዳቸውም ሴት መስሎ የማይታየኝ።
ስለዚህ እኔ ብቻ ነኝ ሴት መስዬ የታየው ማለት ነው።
ምን ጥያቄና መልስ አለው አንቺ?
ምን ነው?
አይ ምንም አትሄጂ ነው እኔ ልላክሽ ብዬ ነው።
ወፍጮ ቤት ልሄድ እኮ ነው።
እንዴት ሆኖ የማይሆነውን እኔ እያለሁ አንቺ ወፍጮ ቤት ትሄጂ?
አረ ችግር የለውም ራሴ ይዤ እመጣለሁኝ። አንሙት።
አይሆንም በፍጹም። እኔ ነኝ የምሄድ፣ እኔ ሸክፌው እመጣለሁ። በቃ።
አንሙትዬ፣ እንዴ አንተም እኮ የሰው ልጅ እረፍት እኮ ያስፈልግሃል። ቁጭ በልና እረፍ። ለምን ትንገላታለህ?
አይሆንም እትዬ፣ ኧረ አይሆንም አልኩማ።
አይሆንም፣ አይሆንም፣ እኔ እሄዳለሁ።
ራሴ ደረስ ብዬ እመጣለሁ። እሺ ቁጭ በል በቃ መጣሁ። እሺ በቃ መጣሁ።
በስመ አብ ወወልድ ወመንፈስ ቅዱስ። አይ ሀያተኛው መንፈስ ቅዱስ ቀርቦሽ ነው። እኔ ለእሱ እንኳን አልነበረም እንዲያው የሚቀመስ ከሰጠሽኝ ብዬ ነበረ። እንዲያው አይ እንዲያው
እዚህ ምን ትሰራለህ?
ያው ለምን እንደመጣሁማ ጠንቅቀሽ ታውቂያለሽ።
አላውቅም። ምኑን ነው የማውቀው? እንዴ የምኖርበት ድረስ እንዴት ትመጣለህ? ሴት ልጅ እኮ ነው ብሩክ።
አውቃለሁ። የት ብዬ ላገኝሽ? ግራ ሲገባኝ እዚህ መጣሁ።
እሺ ሌላ ጊዜ እናወራለን። አሁን ሂድ።
እሺ እሄዳለሁ፣ ግን እባክሽ ልደት፣ በቃ ይኸውልሽ አንቺ የምታስቢውን ወንድ እሆናለሁ። ይሄ አንቺ አይምሮሽ ውስጥ ያለውን ብሩክ እርሺው እባክሽ።
ይኸውልህ ጥሩ ወንድ ብትሆን ጥቅሙ ለእኔ ሳይሆን ለራስህ ነው። እሺ ብሩክ፣ ሌላ ጊዜ እናወራለን። አሁን ሂድ።
እሺ አላስጨንቅሽም፣ እሄዳለሁ። ግን አደራ ያልኩሽን አስቢበት።
ቻው። እሺ።
አለሁልህ ብሩኬ። ምንድነው እንደዚህ መጥፋት?
አለው። ኧረ እናንተ ጠፋችሁ እኮ።
ታዲያ ምን እናድርግ? እንደ ድሮ ቤት ፓሪ አላዘጋጅ አልክ።
የዛን ቀን ያው ፓሪው ላይ ከልደት ጋር እንደዛ ከተፈጠረ በኋላ ትንሽ ማዘጋጀት ደበረኝ።
እና ከልደታ ታርቃችሁ የለ እንዴ?
ታርቀናል፣ ግን ብዙም ደስተኛ አይደለችም። ብዙ ንግግሮቿ ከአንገት በላይ ናቸው።
ለነገሩ ልደት እንደዚህ ችክ የምትለው ነገር አላት።
እባክሽን ቤቲ እስቲ አስታርቂኝ፣ እንደ በፊቱ አብረን እንሁን። ልካሳት በእናትሽ።
አዎ ችግር የለውም ብሩኬ፣ አትጨናነቅ።
የምር እባክሽን አደራ።
የምር ምንም አታስብ ብሩኬ፣ እኔ አናግራታለሁኝ።
እሺ እግረ መንገድ ስትሄጂ አናግሪያት። በጣም ነው የማመሰግነው።
ኧረ ችግር የለውም ብሩኬ። Check የማያደርገኝ ሰውዬ ዛሬ ቤትሻ ቤትሻ ቂል ከአንተ ጉዳይ በላይ የራሴ ጉዳይ ነው የሚያሳስበኝ። Hello አለቃ። ወይ አለቃ፣ ደህና ነኝ። እንዴት ነህ? ኧረ አላናገርኳትም። አሁን ላናግራት እየሄድኩኝ ነው። ችግር የለውም ምንም አታስብ። እኔ በተቻለኝ አቅም ላሳምናት እሞክራለሁኝ። ወይኔ አለቃ፣ ምንድን ይደጋግምክ የምትጠይቀኝ? ልጅቷ ወንድ አጠገቧ ደርሶ አያውቅም እኮ ነው የምልህ። በቃ አናግራትና እነግርሃለሁኝ። ምንም አታስብ አለቃ። ምንድን ነው ገንዘብ ለማውጣት እንዲህ መቸኮል? እዚህ ቤቶች Hi, hello፣ ምን ሆነሽ ነው አንቺ?
ምንም አልኩም፣ ደህና ነኝ።
የሄድሽበት ስራ ምን አሉሽ?
አመልክቻለሁ። እስኪ ደውሉልኝ እየጠበቅኩ ነው።
አንቺ እኮ ዝም ብለሽ ነው ልፍ የሚልሽ እንጂ እነሱ መቼም ነው የማይደውሉት። ውይ ልደት።
ቤቲ ግን ጭራሽ ማላቅሽ ሰው የሆንሽ ነው። በጣም እየተቀየርሽ እኮ ነው።
በአንዳንድ ነገሮች ሲደክምሽ ሳትፈልጊ በግድ ትቀየሪያለሽ።
እሺ መቀየርሽ ባያስደስተኝም አንቺ ተቀይረሽ እኔ ለመቀየር የምጥሪው ለምንድን ነው?
አንቺም ሲደክምሽ እኔ ያለሁበት ሁኔታ ውስጥ መግባትሽ አይቀርም።
ቆይ አንቺ ያለሽበት ነገር ውስጥ ብገባ እኔ ምንድን ነው የምጠቀመው?
ጎበዝ ብልህ ሴት እንደዚህ አይነት ጥያቄ ነው የምጠይቀው። ይኸውልሽ እኔ በጣም ብዙ ሀብታም ወንዶችን አውቃለሁ እና እንዳንቺ አይነት ቆንጆና ወንድ ማታውቅ ሴት ይፈልጋሉ። እንዳንቺ አይነት ሴት ካገኙ በጣም ብዙ ገንዘብ ነው የሚከፍሉት።
እሺ እኔ አንቺ ወደምታውቂያቸው ሀብታም ወንዶች ስሄድ አንቺ ምንድን ነው የምትጠቀሚው?
አንቺ ከምታገኙ ገንዘብ ጋር አይወዳደርም፣ ግን ያው የድለላ አላጣም።
ታውቂያለሽ፣ በጓደኝነት ብዙ ጊዜ መቆየት ምንም ትርጉም የለውም።
ሴትዮ ተረጋጊ። እኔ እኮ ለአንቺ ብዬ ነው።
እማቅሽ ይመስለኝ ነበር፣ ለካ አላቅሽም። አንቺ ጊዜና ቦታ ቢመችሽ ትሸጭኛለሽ።
ለአንቺ ባሰብኩልሽ ነው እንዴ እንደዚህ የምትሆኚው? ምን ትመስላለሽ? በእናታችሁ።
ብሩኬ ምን ሆነ ነው? ጠፍተሃል እኮ።
አለሁ ትንሽ ስለ አንሙት እያሰብኩኝ ስለሆነ ነው።
አሁን ስለ ልደት ትተህ እንዴት ነው ስለ አንሙት የምታስበው?
ምን አሰብኩ መሰለሽ? ለምን አንሙትን ይቅርታ አንጠይቀው? ለምን ትኩረታችንን አንስብም?
አሪፍ ሀሳብ ነው።
አዎ አይሽ፣ ቢያንስ እሱን ይቅርታ ጠየቅነው ማለት እሱም ስለኛ ይጨነቃል ብዬ አስባለሁ።
አዎ እና በቃ ነገ ጧት ለምን ሄደን ታዲያ ይቅርታ እንጠይቀው?
አይ አሁን ሊተኛ ስለማይችል አሁን ብንጠይቀው አይሻልም?
እሺ።
አኑ አኑ አንሙት አንሙት።
ምንድን ነው? ማን ነው? ዋ ሄይ!
አረ ተረጋጋ እንዴ አንሙት ተረጋጋ። ይቅርታ በጠበጥ
ምንድን ነው እናንተ አንሙት አኑ ብላችሁ የምትጠሩኝ?
እኛ እኮ ይቅርታ ልንጠይቅ እኮ ነው አንሙት የመጣ ነው። ይቅር በለን
እኮ እናንተ እኔን?
አዎ አዎ አዎ፣ ይኸውልህ አንሙቴ የምሬን ነው። እኔ ሰሞኑን አንተ ላይ እያደረግን ባለነው ነገር እኔ ተጸጽቻለሁ። ከልቤ ነው የተሰማኝ ሙት። ከዛ እኔም እሷም ተመካከርንና አንሙቴን ይቅርታ መጠየቅ አለብን። እኔ እንቅልፍ ያው ስንት ዘመኔ በቃ አንተ ነው ውል የምትልብኝ ባይምሬ። አንሙቴ እንደው ይቅር በለኝ ሙት፣ እባክህ ከልብ።
ከልብ
ኧረ ጌታው፣ ኧረ አይቀልዱብኝ ጌታው።
እንደው ይቅርታ አድርግልን፣ እንደው እባክህ እንደው ይቅርታ አድርግልን።
እባክህን አንሙቴ
ይቅር በለን። አልነሳም ያለበለዚያ
አልነሳም። እኔ በበኩሌ አልነሳም። ቅጣትለኝ አልነሳም። እኔ አንሙቴ
እሺ እሺ፣ አዎ ነውር ነው።
ይቅር አልከን።
ኧረ ኧረ ተው፣ ኧረ ሰው እንዳይሰማችሁ ተው። እሺ በቃ ኧረ እኮ እናንተ ከልባችሁ ከተጠጠታችሁ እኔ ይቅርታ የማላደርግበት መንገድ ምንድን ነው?
ጥፋታችን ነው።
ኧረ መጣፉስ የሚል ይቅር በሉ አይደለም በቃ አልኩኝ። ኧረ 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 ጌታው፣ ኧረ ጌታው፣ አቤት አይ እሺ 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 እናቴ እሺ መጣፉ ሲልል ይቅርታ ባሉ መጣፉ ይልል።
አንሙት። አሁን ቤት እንገባለን። እሺ ቆንጆ ናት ተዘጋጅታ።
ኧረ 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 ኧረ
ሙት ችግር የለም። አኑ ኧረ በጭራሽ አትግደርደር።
ኧረ እሺ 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 እሺ
እባክህ
እሺ ኧረ
ቅደም ቅደም።
ጫማ ጫማ ና ና ና
ችግር የለም አይ አያ ብሩኬ ኧረ ጌታው ነውር ነው ነውር ነው ኧረ ነውር ነው ጌታው።
እኔ ሁሌ ከኋላ ከኋላ ደስ የሚለኝ
ምን ነው አልጣፈጠም? ኧረ እንዴ እምቢ አለኝ እኮ ብሩኬ። ያዝ ያዝ።
እኔ ልሞትልህ አንዬ
ኧረ እናንተዬው ኧረ እናንተዬው
በኋላ ደግሞ ቅቤ ጠብ አድርገሽ አንድ የሆነ ነገር ስሪ።
ዱለት እንሰራለን በኋላ።
እናንተዬ እኔ ሀገሬ እንዲያው በዱላ እንዲያው በሽመል እሞታለሁ ብዬ ስጠብቅ ጊዜና በግራ በቀኝ በምግብ ልደፉኝ። አይ አንተ መድኃኒዓለም
ብለሽ አንድ ሽመል ስሪለት። ሽመል ነው ያልከው ይሰራልሃል።
ኧረ እንዲያው አይ
አንተ አታስብ በቃ።
ኧረ ኧረ
ወይ ብሩኬ፣ ብሩክ እኮ ምስኪን ነው። ድሮም የዋህ ገር እኮ ነው። በእናትህ
አየኋቸው አየኋቸው። ኧረ እንዲያው መልአክ ናቸው። ኧረ አየኋቸውማ። አንቺ ጀሪ እሳቸው
ገና ምን አይተህ
ኧረ አቤት አቤት
አንሙቴ አንሙት
አቤት ጌታ
እንግዲህ መቀየሪያ ይሆናል።
ኧረ ኧረ እንዲያው ኧረ ጌታው ኧረ እንዲያው ይሄም ለኔ
ያዝ ያዝ፣ ችግር ይሄ ለአንዳንድ ነገር መለወጫ ይሆናል። ያዝ ያዝ ዝም ብለህ
ኧረ እንደው አይ ኧረ እንደው ደገሙኝ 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 ጌታው።
ጫማ ነው ይሄም ለአንዳንድ ነገር ለአንዳንድ ጊዜ መዘነጫ ይሆናል።
እንደው አንቱ ጌታው
አንሙት።
ኧረ ተው።
አንሙት። ምንድን ነው እንደዚህ የምታካብደው? ይኸው እኮ በጣም ተራ ነገር እኮ ነው።
ኧረ እመቤቴን ተው።
ዝም ብለህ ያዝ እስኪ አንሙቴ።
ይሄ ተርሶ ለእኔ
ይኸውልህ ይሄ ደግሞ የ3 ወር ደሞዝህ ነው። ሲያንስ ደግሞ ጨምራለሁ። ያዝ ያዝ። በጭራሽ።
ጌታው የተው እንዲሁ ሰማይ።
ኧረ ተቀበለን።
ጌታው አንቱ ኧረ ጌታው ኧረ ጌታው ሸላ ያረጉ ሸላ ያረጉ።
በጭራሽ። ተው እንጂ።
ኧረ እንዲሁ የከተማ ነገር አዘንጡኝ። እንዲያ እንዲያ።
አንሙቴ ችግር የለም ያዝ። ይኸውልህ የሚያንስ ነገር ካለ እጨምራለሁ። እኔ ከጎንህ ነኝ። እሺ።
ኧረ ተውኝ።
ምን ተው።
ኧረ ተውኝ።
አንሙት ተው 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 አንሙት ተው ተው። እኔ የሚያለቅስ ሰው ሳይ እንባ እንባ ነው የሚለኝ። ተው በቃ ፈገግ በል።
እችማ እንዲሁ ኧረ እንዲሁ አይ ጌታ ኧረ
እንደው አጎቴን እኮ ነው የሚያስታውሰኝ ይሄ ልጅ።
እሳቸው እንዲህ ነበሩ።
አዎ እንዳንተ ናቸው።
ጌታው እንዲሁ ዛሬ ደስታው የሚያስተኛኛል መሰል። እርስዎ መንገዱን ያሳልፉኝ ልሂድማ እንዲሁ።
እንዴ የት ነው የምትሄደው?
የት ነው የምትሄደው?
ዛሬማ እዚሁ ነው የምተኛው። ኧረ ከዚህ በኋላ እዚህ ነው የምተኛው። እዚሁ ነው።
ዛሬ እዚህ ነው የምታርፈው። ጀሪ ሂጂና comfort ነው።
እሺ ላምጣ።
አንቱ አያብሩክ አያብሩክ አንቱ አያብሩክ አንቺ ጀሪ ስሙኝ ስሙኝማ፣ ኧረ ስሙኝ።
በጭራሽ።
እንዴት ነው እንዲሁ ቆይ እኔ ኧረ አላሳዝናችሁም ጌታው? እንዴት ነው በአንድ ቀን እንዲሁ በደስታ እንዲሁ ድፍት ብዬ ብገኝ ነው ደስታ።
አትንከላተውም፣ በቃ አንንከላተውም። አንተ አሁን እንደውም ከዚህ በኋላ ሶፋ ላይ ነው የምተኛው።
እኔ ሶፋ?
አዎ ሶፋ ላይ።
ጌታ አልተኛም።
ለምን?
እንዴት ነው ግቢውን ጥዬ እዚህ ማደር?
ግቢው ዛሬ ምን ይሆናል እንዴ?
አንቱ ጌታው ፍቅራችንን ሰው አይቶ እንዲያውማ ተከበናል።
የተከበብነው በአጥር ነው። እሺ፣ ስለዚህ ምንም አንተ አታስብ፣ መጨነቅ የለብህም።
አይደለም። ቆይማ አያብሩክ እንዲያው ሲያወጉኝ ጊዜና እንዲያው አጎቶ መሰልኩ።
አዎ አጎቴን አስታወስከኝ። እንደውም ከዚህ በኋላ እንደውም አንተ አጎቴ ነህ።
እኔ
ከዚህ በኋላ አጎቴ ነህ አንተ።
አንቺ ጀሪ ጀሪ ነይ አንቺ አጎታቸው ሆኑኛለሁ። አምጪ
አጎቴ ነህ።
አምጪው አምጪው ራሴ ነፍሳለሁ። ተነስማ አንተ ተነስ። አጎታቸው አንቺ ጀሪ ኧረ ኧረ ምን ጉድ ነው? ኧረ ምን ጉድ ነው? ዋ አዲ ምን እያደረግ ኧረ የብሩኬ ምን እያደረጋችሁ?
ይኸውልህ አንሙቴ ዛሬ ያንተን ስራ እኛ ነን የምንሰራው። አንተ ቁጭ ማለት ነው ከአንተ የሚጠበቅብህ። ዛሬ በቃ አንተን እናግዝሃለን።
በፍጹም ይሄማ የኔ ስራ ነው።
እንዴ የእኛም ስራ ነው እንጂ ማን ለአንተ ብቻ ሰጠው? እናግዝሃለን።
እውነቷን እኮ ነው። አንዳንድ ጊዜ እኛም ማገዝ አለብን። አንተ ከቻለ ከዛ ጋር ፀሐይ እየሞክ ዝም ብለህ እየን እስቲ የምናደርገውን ነገር።
ኧረ አነገሳችሁኝ።
ዛሬ ንገስ ንገስ፣ ችግር የለም። ቁጭ በል አንሙቴ፣ ቁጭ በል ቁጭ በል።
ደግ እሺ፣ ናና ሂድ፣ ሂድ።
ቁጭ በል እዛ በቃ ችግር የለም። ችግር የለም። እ?
አዎ አዎ፣ እንዲያ ነው።
ችግር የለም።
አይ፣ እንዲያ አንቺ ጀሪ መሬቱን አትፍሪ። ሰቅሰቅ አድርጊው። እኔ ሰቅስቄ ነው የማነሳው፣ ሰቅስቄ። አንተ ደግሞ ና ጠጣ። ወንም እንም እሱን ውሃ ማጠ ኧረ እንደው ዙሪያውን አድርገው።
አንተስ ትጠጣለህ?
አይ አብሩኬ፣ አይ አብሩኬ፣ አይ መልካም ሰው፣ አይ ቅን ሰው፣ አይ ፈጣሪም እንደው ቅንነቱን አይቶ እኮ ነው እንዲህ ስፍት ያደረገው።
ምን ላድርግ ምን ላድርግ ምን አንሙቴ ዘና በል።
እቺ አጎቴ አንቺ ጀሪ ጀሪ ሂጂ ሰቅስቀሽ አንቺና ቆሻሻው እንዲፊ።
አይ ንሙቴ።
አይ እንዲያው አይ ቁልቁል እያዩ ነው ለካ ጌታው። አንተ አንሙቴ እንዲህ ያደርግሃል፣ አንተ አንሙቴ ለምንድን ነው እንዲህ የምታደርግ የሚሉኝ ተይ ቁሞ ቁልቁል እያዩኝ ነው ለካ። አይ ጌታው፣ አይ ጌታው፣ ዋ እንዲያው አረ እንዲያው ፍንትው አድርጎ ነው የሚያዩኝ።
አይሆንማ። አሁንማ ተግባባን ጌታው። አንቺ ጄሪ ጄሪ፣
ወይ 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 አንሙትዬ፣
ለካ ጌታው ተይ ቁመው ነው አንሙቴ እንዲህ ያደርግሃል፣ አንሙቴ እንዲህ ብለሃል የሚሉኝ እዚህ ቁመው እያዩኝ ነው ለካ።
አይ አንተ እንደው ቀልድ አያልቅብህ። ባይሆን አሁን ቁጭ በልና ቁርስ ይዘን መተን እንበላለን። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ጄሪዬ?
ምን ነው?
አንቺ እንዲሁ ጌታው በሌሉበት ነው እኔና አንቺ የምንመገብ?
ታዲያ እሱ የለም ብለን እኛ ሳንበላ ልንውል ነው እንዴ?
ተይማ እንዲሁ አንቺዬ፣ እስቲ አስቢውማ አንቺ እንዲሁ ጠቅለል ጠቅለል እያደረግሽ እንዲሁ ስታጎርሽኝ እኔ እንዲሁ ዝቅ ብዬ ስቀበል፣ አንቺ ባናት ባናቱ ስታጎርሽኝ እኔ ደግሞ አፌን ከፍቼ ስቀበል፣ አንቺ ባናት ባናቱ ስታጎርሽኝ እኔ አፌን ከፍቼ ስቀበል ጊዜና እንዲሁ የቤቱን እህል ልንፈጅ ነው እንዲሁ ሁለት ቅጥሮች ፍራ።
እኔማ ቅጥረኛ አይደለሁም። ባይሆን አንተ ነህ እንጂ።
አንቺ ጄሪ፣ እኔን እንዴት ነው ቅጥረኛ የምትይኝ? ጊዜና እኔ ደግሞ እንዲሁ ያጎትነት ማዕረግ የተሰጠኝ አይደለሁ ወይ?
ረስቼው። አንተማ እውነትህን ነው። አንተ አጎቱ ነህ። እኔ ነኝ እንጂ ሰራተኛ ፊት ያልኩ ቦታዬንም አላውቅም። አንተ እኮ ልክ ነህ። ምን አጠፋን ሙትዬ? እኔ ነኝ ቅጥረኛው።
አይ እሱማ እንዲሁ ታልሽ ጊዜና አንቺም እኮ እንዲሁ ቅጥር አይደለሽም።
በልሽ በቃ ቁጭ በልና ቁርሱን ይዤ ልምጣ። እሺ ና ቁጭ በል፣ እንደ ቆመ እንዳይደክም ቁጭ በል።
ሂጂ ሂጂ። እንዲሁ ቅጥረኛ ብዬ እንዲሁ ቅንጭላቷን ነካው። አይ እንዲሁ ግድ የለም እንዲሁ ጄሪ እንዲሁ አትቀየም፣ እሷ የዋህ ነኝ። ኧረ እንዲሁ አንቺ ጄሪ፣ አንቺ ጄሪ፣ ኧረ ይቺ ምን እንዲሁ ውሃውን ተጫወተችብኝ። አንቺ ጄሪ።
ብሩኬ ምንድን ነው እዚህ ድረስ አቻኩሎ የጠራኝ?
ለአንድ ጉዳይ ፈልጌሽ ነው።
ምንድን ነው? ስለምንድን ነው?
ይኸውልሽ የሰው ልጅ ለማሸነፍ በደካማ ጎኑ መግባት ነው ያለብን።
አልገባኝም።
ይሄ ለአንሙት የገዛሁለት ጫማ ነው።
አንተ መለኛ እኮ ነው በእናትህ።
አዎ፣ ግን ይህን ጫማ የምትሰጪው አንቺ ነሽ።
ቆይ አልቀበልም ቢለኝስ?
ለምን አይቀበልሽም? ደካማ ጎኑን እያሸሸንለት እንዴት ነው የማይቀበልሽ? የሰው ልጅ አይደል?
እሺ እንግዲህ እሞክራለሁ።
ይኸውልሽ ግን ስትሰጪው ማለት ነው በጥንቃቄና ትኩረቱን ወደ አንቺ እንዲስብ አድርጊው። እሺ?
እሺ በቃ እንዳልከኝ አደርጋለሁ።
ይኸውልሽ ጄሪ፣ ይሄ እቅዴ ከተሳካ የማደርግልሽ እኔ ነኝ የማውቀው። በቃ ግቢ፣ እኔ በኋላ እመጣለሁ።
አንቺ ልጅ ልመጣ ከወንዙ ነበረ አላየሁሽም፣ አንቺንም አገኘ አይ እንዲያው እንዲህ ያልነበረምና ጄሪ ምን ሆነሽ ነው ትክ ብለሽማ አየሽኝ? አፈርኩ።
አይን ትፈራለህ እንዴ?
አሳፈርሽኝ። ዋላ የማላውቀውን አይሳይ ጊዜ እንዴት አላፍር?
ክፈት እናየው።
ጄሪ ምንድን ነው?
ለአንተ ነው አንሙትዬ።
አንቺ ጄሪ እንዲሁ እስቲ ሰማይቱን ብለሽ ማይ እውነቴን ነው በይኝማ።
አዎ አንሙትዬ፣ እስካሁን በጣም በብዙ ስበድልና ሳስከፋ ኖሬያለሁኝ እና ከልብ መጸጸቴንም እንድታቅልኝ ትንሽም ብትሆን እቺን ነገር ገዛውልህ።
ምናምን የምትይው ነገር ተይ፣ ይቅርታ ባብለን የለም በቃ እርሺውም ተይው።
እሺ እንደዛ ከሆነ በደንብ እንድንቀራረብና ጓደኛማቾች እንድንሆን ፍቀድልኝ።
አይ ጄሪ ደግሞ ምን ትያለሽማ? እንዲያው ደግሞ አንቺ የወሰነሽ ጓደኛ ተገኝታ ነው ወይ? ኧረ ጄሪማ አንቺው ይኸውልሽ እኔ አንበሳ ብትይ እንዲሁ ቆዳ ብትይ ነብር ለምን አይሆንም? ምንም ጫማ ብትሰጪኝ እንዲሁ እንዲህ አልረካውም። አንቺ እቺ እኮ ልብ አውቃ ነይ። ኧረ ልብ አውቃ ደግሞ አንቺም ደግሞ አመራረጡን ታውቂበት የለ እንዴ? ጻዳዋን ነው ያመጣሻት።
ታዲያ እንደዚህ ደስ ካለ ናና እስቲ ቀፈኝ።
ኧረ መገዱኝ። አይ
ጨረስከኝ እኮ።
ኧረ ጄሪማ እንዴት አልጨርስሽ?
ወደድካት? እጨምርልሃለሁ።
ኧረ በቂህማ በቂህም እንዲሁ ላጥልቃት እሺ እሺ እሺ።
እንዴ? እስቲ አርጋት።
ኧረ አጠልቀው።
እንዲህማ የምትወደው ከሆነ አንበሸብሽ።
አጠልቀው። አንቺ ኧረ ኧረ ልብ አውቃይ ልብ አውቃይ። ኧረ አንቺ ዋ ዋ ዋ ዋ ዋ ኧረ ምን አጥበት ይሄ
ቀስ ብለህ አድርጋት። ወሰይ
በቃ ጄሪ።
አለ ብሩክ። ስለዚህ ማውራት ስለማችል ሄዳ።
ቆይ ግን ማድረግሽ ነው እንደዚህ የምትሆኝብኝ? በተደጋጋሚ ምን እንዳጠፋሁ አላውቅም፣ ግን ይቅርታ እየጠየኩሽ ነው።
እኔም እኮ ለማታውቀው ጥፋቴ ይቅርታ አድርጌልሃለሁ።
ወይ ለምን ጥፋቴን አትነግሪኝም? ቆይ
እሱ እንዳታስበው፣ መቼም ቢሆን አልነግርህም።
ቆይ ልደት፣ ለምን እንደውም ከኔ ጋር መሆን የማትፈልጊው?
ይኸውልህ ለመጨረሻ ጊዜ ልንገርህ፣ ህይወቴ ውስጥ ሌላ ሰው አለ፣ ሌላ ሰው አስገብቻለሁ እያልኩ ነው።
ይኸውልሽ ልደት፣ ይሄ ከኔ ለመራቅ የፈጠረሽው ዘዴ ነው አውቃለሁ።
እሱ እንደፈለግክ ማሰብ ትችላለህ። እኔ ግን ትክክለኛውን ነገር ነው እየነገርኩ ያለሁት።
ቆይ እሺ፣ ከዚህ በላይ ምን እንዳደርግ ነው የምትፈልጊው?
በቃ ከዚህ በኋላ በምንም አይነት ሁኔታ ልታገኘኝ አትሞክር። ህይወቴ ውስጥ ሌላ ሰው አለ። እንዴ ያንተ ልሆን አልችልም። ማን ነው?
ደህና ውለሻል ወይ?
አንሙት፣ እንዴት ነህ?
እንዴት ነሽ? ደህና ነሽ?
ደህና ነኝ። አንሙት።
አቤት።
መንገድ ላይ ማለቴ መንገድ ላይ ማን አገኘ?
ኧረ እኔ ምን ዘነጋሽኝ? እንዲሁ እኔ እኮ ሽቅብ ሽቅብ እያየሁ ነው የምሄድ። እንዲሁ ግራና ቀኝንም እኮ አላይም። እንዲሁ ቀጥታ እኮ ነው በቃ።
አይ ጥሩ። ምን ተገኝቶ ነው ደግሞ አምሮብሃል።
እንዲሁ እኔም አልገባኝ።
አልገባኝም ማለት?
አንጃ አያ ብሩክና ጄሪ ናቸው እንዲሁ ይቅርታ አሉኝና እንዲያው ልብሱንም ጫማውንም ገዝተው ሰጡኝ።
ምን አስበው ነው?
ኧረ ምን እነሱማ ያሉት እንግዲህ ተልባችን ተጠጥተናል፣ ተይ በኋላ ይቅርታ አድርግልን ነው እያሉኝ ያሉትማ።
እሺ።
ያ እንደውም አያ ብሩክ እንዲያው እስከ ዛሬም በደልኩ አለና ጊዜ እንዲያው ይችን የ3 ወር ደሞዝን ያዝ አለኝማ። አንቺ ያዥውማ።
እና እኔ ምን ላድርገው አንሙት?
እኔ ጋር ታለ እንዲሁ አጠፋዋለሁ፣ አንቺ ጋር ይቀመጥልኝ።
አይ ራስ ጋር ይሁንና ሲርብህ ምግብ ትበላበታለህ።
ወራ ቀደም ነገርኩሽ እኮ ታይ በኋላ እንዲህ አይነት ነገር ውስጥ አንገባም ተጠጥተናል ብለው እንዲሁ ተመልሰው ወደዛ ግብራቸውም አይገቡም፣ እንዲሁ አይመለሱም። አሁንም እንዲያሻኝን እያመረትኩ ነው የምበላ። ያዥ።
እሺ ለማንኛውም ሲቸግር ጠይቀኝ። እሺ።
አይ ምን እኔ ይቸግረኛል። እንደው ባይሆን አንቺ ተቸገረሽ ጊዜ ተሱ ላይ እንዲሁ ቆንጠር እያደረግሽ ተጠቀሚ።
አይ ለጊዜው እኔ ምንም አያስፈልገኝም።
እሺ።
አንሙት።
አቤት።
ነገ ለምን እዛ ጫካ እንሄድም?
ጫካ? አረ ደስ እያለኝ።
አሪፍ። በቃ ነገ ከሰዓት እዛ እንገናኝ። እሺ እንበላ ላቅርብልህ።
ኧረ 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 ግድ የለም እኔ በፈልግ እኔ ራሴ ጓዳ ገብቼ እንዲሁ አንተ ቤትም አይደል እንዴ?
እና ትንሽ አትበላም?
ኧረ ኧረ ጉድ የለም። አይ ላውጋሽ ብዬ ነው የመጣው። ቁጭ በይማ እንደው ቁጭ በይማ እናቴ። ደህና ዋይማ፣ ደህና ዋይ፣ ደህና ዋይ እናቴ።
ሰላም።
እሺ ደህና ዋይማ።
ቻው። እሺ። ብሩክ አንሙት። ምን ልትሰሪ መጣሽ?
ይሄ ልጅ ግን ለምን ደግሞ አታሳርፊልኝ?
ስለማን ነው የምታወሪው?
ይሄ ብሩክ የሚሉትና
እና እኔ ስለ ብሩክ ምን አገባኝ?
ምን ማለት ነው? ያፈቅርሻል እኮ።
እና ስለሚያፈቅረኝ ስለ ብሩክ ያገባኛል ማለት ነው?
እኔ እሱን አላውቅም። ብቻ አናግሪልኝ ብሎ ነፍሴን እያስጨነቃት ነው።
ስለ ሁለታችሁ ምን አይመለከተኝም።
እሺ ቆይ ደብድቦ ይግደለኝ። እኔ እኮ ከማንም ጋር መነካካት አልፈልግም።
እና እንደዛ ብለሽ ንገሪዋ።
እኔን መቼ ይሰማኛል? አሁን ራሱ ከስራ ስመጣ መንገድ ላይ ይዞ አንቆ አንቆ ሊገለኝ ነበር።
ስለ የትኛው ስራሽ ነው የምታወሪው?
ይሄን አየሽው? ይታይሻል? አየሽው? ይሄን ይሄ በአንድ ቀን የሰራሁት ነው።
እና በስራው ደስተኛ ነሽ?
በጣም። ለማንኛውም ይሄንን ስራ የምትፈልጊ ከሆነ በማንኛውም ሰዓት ደውዪልኝ።
ጤነኛማ አይደለችም።
ዝም ብሎ ነው የሚጨበጨብላይ። ቆይማ አንቺ ጀሪዬ፣ አሁን እነኚህ አንድ ቤተሰብ ናቸው። አሃ፣ ቆይማ አንድ ነገር እንዲያው በቅንጭላት የመጣ እኔ የምልሽ፣ እኔ አንቺ አያ ብሩክ ነን። አሁን ተይ እንደዚህ መጫወት እኛ ያቅተናል?
ኧረ አያቅተንም እንዴ። በዛ ላይ ደግሞ አንተ እያለ እንዴት ነው እሱ የሚያቅተን?
እኮ
ደግሞ በዛ ላይ በዚህ ውበት ጥርስ እንዴት አባቱ እኮ እንደሚያምር፣ አይነ ራሱ በተለይማ ፈገግ ስትል እንዴት እንደምታምር።
ኧረ ተይማ እኔ ተይማ።
የምሬን ነው ታውቃለህ።
ኧረ ተይማ።
በጣም ቆንጅዬ ነህ።
ኧረ ተይ እንዲያው አሃ ጄሪ ተከመርሽብኝ። አንቺ ወይ
አታውቅም ውበትህን። እስቲ ፈገግ በል።
እሺማ በቃማ ተከመርሽብኝ እናቴ። እሺ በይ። ኧረ አንቺ ወይ አሃ ምንድን ነው? ምንድን ነው?
ፈራኸኝ እንዴ?
ለምንድን ነው የምፈራሽማ? አንቺ ተከመርሽብኝ። ውራ ጄሪ እጄ አንቺ ኧረ ምን ትላለች አንቺ?
ወይ ማንም የለም እኮ።
ተይማ ተይ ተይማ ተይማ አንቺ ተይ።
ይሞቃል ደግሞ። ይሞቃል።
ብሩክ ምን ሆነህ ነው? መሽቷል እኮ አትገባም እንዴ?
እገባለሁ። አካውንትሽ ላይ ብር ገባ?
አሁን እኔማ ገብቶልኛል። ለምንድን ነው ብዬ እኮ ልጠይቅ ነበረ።
ይኸውልሽ ጄሪ፣ አንሙት መወገድ አለበት።
መወገድ አለበት ምን ማለት ነው?
መወገድ አለበት ማለት መሞት አለበት።
እንዴ? ቆይ ለምንድን ነው የሚሞተው?
ይኸውልሽ አንሙት ካልሞተ በጭራሽ ልደትን በእጅ ማስገባት አልችልም። ስለዚህ የማድረግ ትችያለሽ ወይስ አትችይም?
እኔማ እችላለሁ፣ ግን እንዴት ነው የማደርገው?
ግድ የለም። ይኸውልሽ አንደኛ ይህን ነገር ስታደርጊ ከዚህ አካባቢ መራቅ አለብሽ። ሲቀጥል ደግሞ ምንም አይነት ጥርጣሬ የሚፈጥር ነገር መፈጠር የለበትም። ሌላውን ደግሞ ዛሬ አዳርሽን ምን ማድረግ እንዳለብሽ አስቢ እሺ?
ኧረ ኧረ አንቺ ጄሪ ምን ሆነሽ ነው?
አንድ ነገር ልጠይቅ ፈልጌ ነበር።
ኧረ አሻሽን ጠይቂኝ።
ግን እዚህ አይደለማ፣ ሌላ ቦታ ሄደን ነው።
ምን ችግር አለ ታዲያ? የትም ስናወጋው የለም።
በቃ እሺ፣ እንደዛ ከሆነ ልብስ ቀይሬ መጣሁ። እሺ።
ሂጂ፣ አይዞሽማ፣ አትመናቀሪማ። ሂጂ። ኧረ ምንድን ነው መመራቀር? ኧረ ጀርዬ ተይ ግድ የለሽም፣ ኋላ መውጫው እንዳናጣ።
አረ ችግር የለውም። ፈራህ እንዴ?
አሀ ጫካ ያደግኩበት አይደል? ምን እፈራለሁ?
እንደዛ ከሆነ
ኧረ እንደው ኧረ በቃኝማ፣ ተይ በኋላማ በቃ። አይ አንቺም እንደው
በቃ እሺ፣ እዚሁ ነው።
አሀ ተይ ሁሉ አመጣሽኝ እዚህ አቁመሽ ልታወጊ ነው?
ችግር የለውም ቁጭ በል፣ ደክሞሃል ሳስበው።
ኧረ እሺ፣ እዚህ ነው የምቀመጥ። ተያዝ። እሺ ይኸው።
እንደዛ ከሆነ መጀመሪያ አይን ጨፍን።
እውነትሽን ነው። አና ላይ ነው አይኔንም ጨፍን። እሺ ይኸው ጭፍን። ኧረ እንደው አይ እንደው እኔ ወግ ደረሰኝ። አይኔን ጨፍን ተባልኩ። አይሽማ እንደው እጨፍነዋለሁ። ይኸው ጨፈንኩትኝ። አልግለጠው ወይስ እንዴት ነው?
አይ ቆይ፣ እኔ ስለ ትገልጣለህ።
እሺ። ኧረ እንደው ኧረ እናት አለም ምነው ጨከንሽ? ምነው አንቺው ምነው አንቺው?
ማን ነው?
እኔ ነኝ ብሩክ፣ እኔ ነኝ። በሩን ክፈተው፣ ክፈተው።
ይኸውልሽ ጄሪ፣ አሁን መስማት የምፈልገው ምንም አይነት ስህተት እንዳልሰራሽ።
ምንም አይነት ስህተት አልሰራሁም። ዝጋው።
እሺ፣ አሁን ሞቷል?
አዎ ሞቷል፣ ሞቷል።
እርግጠኛ ነሽ?
መሞቱን በአይኔ በብረት አይቼ አረጋግጬ ነው የመጣሁት። ሞቷል።
ጀግና። አየሽ፣ ለዚህ እኮ ነው በጣም የምተማመንብሽ።
እሺ ብሩክ፣ እኔ ግን አሁን በጣም ፈርቻለሁ። በጣም በጣም ነው የፈራሁት። ከዚህ አካባቢ እባክህን ቶሎ እንራቅ፣ እንሂድ።
የት ነው ከዚህ የምንጠፋው? ከዚህ ቤት ጠፋን ማለት እኮ ወንጀለኞቹ እኛ እንደሆንን ጠቆምን ማለት እኮ ነው። እዚህ ቤት ሰው ሊመጣ ይችላል። እኛን ሲያጠን ምንድን ነው የሚያስበው? ይኸውልሽ ሁሉም ነገር በትዕግስት እናልፈዋለን። መቼስ ለማለት የፈለግኩት ነገር ገብቶሻል አይደለ? ያሁን ወደ ቤት ግቢ።
ቆይ ምን ሆኖ ነው የሌለበትን ባህሪ?
የተቀጣጠርንበት ቦታ ባይመጣ እንኳን እንዴት ቤት አይመጣም? ወይኔ አምላኬ፣ ምን አጋጥሞ ሲሆን? ቆይ ለአንድ ደቂቃ እንኳን ሲያረፍድ የሚጨንቀው ልጅ እንዴ! ዛሬ ምን ተፈጥሮ ነው? አንሙት እንዴ! እስከዚህ ሰዓት ድረስ አምላክ ሆይ ሰላም አድርገው።
ጨነቀኝ እኮ ምን አባቴ ውስጥ ልግባ? ወይኔ እኮ ነፍሴ ልትወጣ ነው፣ ነፍሴ ልትወጣ ነው። ብሩክ ተጨነቅኩኝ።
ምንድነው? እኔንም እኮ እያስጨነቅሽኝ እኮ ነው። ቆይ ዝም ብሎ ምንድነው እንደዚህ የሚያስለቅስሽ?
ወይኔ ብሩክ የፈራው እኮ ነፍሴ ተጨነቀች፣ ነፍሴ ልትወጣ እኮ ነው።
ይኸውልሽ አንዴ ሆኗል፣ በቃ አንዴ ገብተንበታል አይደል? ጨከን ማለት ነው በቃ።
ብሩክ ምን ሆነሃል? የሰው ነፍስ አጥፍቼ እኮ ነው የመጣሁት። ቢምቢ ገድዬ የመጣሁ መሰለህ እንዴ? ምን ሆነ ነው?
ይኸውልሽ ይሄንን ቀድሞ ማሰብ ነበረብሽ ከማድረግሽ በፊት። እሺ
እንዴ ብሩክ ተው እንጂ፣ ይሄን ሁሉ ነገር እኮ ያደረኩት እኮ ለአንተ ብዬ ነው።
ዝም በይ አንቺ። ለአንተ ብዬ ነው ትያለሽ እንዴ? እንዳለ ያደረግሽው ነገር ለገንዘብ ስትይ ነው። ገባሽ?
እንደዚህማ አትለኝም እንዴ? የፈለግከውን ነገር ካረኩልህ በኋላ፣ አንተ የምትፈልገውን ካረኩ በኋላ፣ ነፍስ ካጠፋው በኋላ ዛሬ ለገንዘብ ብለሽ ነው ትለኛለህ?
ይኸውልሽ የማልፈልገውን ነገር እኮ እንዳወራ የምታደርግኝ እኮ አንቺ ራስሽ እኮ ነሽ። በቃ አንዴ ሆኗል አይደለ? በቃ ጨከን ማለት ነው።
ጄሪ፣ ወይኔ ጄሪ፣ ወይኔ ሞተሻል። ወይኔ እናቴ፣ ወይኔ እኔ፣ ወይ ወይኔ ወይኔ ምድር ተከፍታ በዋጠችኝ። ወይኔ ወይኔ ሞቻለሁ። ምንድን ነው የሚሻለኝ? በር እየተንኳኳ ነው።
እና ሂጂና ክፈችዋ።
አይ እኔ አልከፍትም፣ ራሴ ሂድና ክፈተው።
ቆይ አንቺ ምንድነው እንደዚህ የሚሞቅብቅሽ? ቆይ ሌላም ሰው ፊት እንደዚህ ልታሳይ ነው እንዴ? ያምሻል እንዴ አንቺ ልጅ?
አይደለም፣ እኔ እኮ የማይሆን ነገር አውርቼ እኮ ነገር እኮ እንዳላበላሽ ብዬ ነው።
ይኸውልሽ ሰው እኮ እንዳለ የፈለገውን ጥያቄ ይጠይቅሻል። ግን ያንቺ መልስ ሊሆን የሚችለው እኔ ምንም አውቀው ነገር የለም። ትናንትና ከቤት እንደወጣ አልተመለሰም ነው በቃ። ይሄ ምኑ ነው የሚከብደው? ቆይ
አይ እሱንም ቢሆን ራሴ ሂድና በላቸው ብሩክ፣ እኔ አልሄድም።
ኧረ እንደው ምን አይነት ቦቅቧቃ ነሽ አንቺ።
ምን አለ አሁን ያለኝን ፍራቻ ያኔ ብትሰጠኝ ኖሮ እዚህ ሁሉ ጉድ ውስጥ አልገባም ነበር።
ልደት።
ይቅርታ ብሩክ፣ ቤት መምጣት እንደሌለብኝ ያውቃለሁ።
ተይ እንጂ እንደዚህ አትበይ ልደት። ይሄ ቤት እኮ ከኔም ባለፈ እኮ የአንቺ ቤት ነው። እንደውም ለምን አትገቢ?
አይ መግባት እንኳን አልገባም።
ተይ እንጂ አሁንም የድርቀት አብሮሽ አለ ማለት ነው።
እንደዛ እንኳን አይደለም። አንሙትን ፈልጌ ነበር።
አንሙት ቢኖር እጠራልሻለሁ፣ ግን የለም።
ምን ነው የት ሄዶ ነው?
እኔ እንጃ። ትናንትና አብረን እቃ ለመግዛት ወጥተን ነበርና አንዳንድ እቃዎች ገዝተን ከተመለስን በኋላ ደግሞ እጄ ላይ የተረፈውን ብር ሰጠሁት። ከዛ ሰዓት በኋላ አላየሁትም።
ምን ነው ተጣልታችሁ ነበር እንዴ?
ጸብ? የምን ጸብ? ማለት ምንም ጸብ የሚያስፈጥር ነገር አለ? ምናልባት ቤተሰቦቹ ጋር ሄዶ ሊሆን ይችላል። ካላመንሽ ግን ገብተሽ ማየት ትችላለሽ።
አይ አልገባም ብሩክ፣ አልገባም። ብሩክ ልቀቀኝ።
እሺ በጣም ይቅርታ እባክሽ ልደት፣ አንድ እድል ብቻ ስጭኝ እባክሽ፣ አንድ።
እሺ አንሙትን ፈልገህ ካመጣው ለመጨረሻ ጊዜ አንድ እድል እሰጥሃለሁ።
አንሙት?
ምን ነው ደነገጥክ?
ኧረ አልደነገጥኩኝም፣ አልደነገጥኩኝም። የት ብዬ ላገኘው እችላለሁ ብዬ እኮ ሀሳብ ሆኖብኝ እኮ ነው።
ጥሩ፣ በደንብ አስብበት። ተመልሼ እመጣለሁ።
ልደት ናት።
ምን አለችህ?
አንሙትን አምጣልኝና አንድ ድል እሰጥሃለሁ አለች።
አንሙት እኮ ሞቶ የአውሬ መጫወቻ ሆኗል። ከየት እናመጣዋለን አሁን?
ቆይ ጄሪ፣ እርግጠኛ ነሽ አንሙት ሞቷል?
አዎ እርግጠኛ ነኝ ሞቷል።
ወይኔ ምን አለ አሁን ለእኔ ቢል በተረፈ፣ ምን አለ ለእኔ ሲል ቢተርፍ። አረ እንደው ፈጣሪ ወይ እባክህን አትርፍልኝ።
ቆይ አንተ አይደል እንዴ ሲጀመር እንዲሞት የፈለግከው?
አሁን እኔ ነኝ የፈለግኩት። አሁን ደግሞ ጸጸተኝ። አሁን ደግሞ በህይወት እንዲኖር ፈለግኩኝ።
ትሰማለህ? ጸጸተህም አልጸጸተህም አንዴ ሞቷል። እሺ።
አይ እናት አለ፣ እንዲያው ሁሉ ነገር ለበጎ ነው እንደሚባል እርስዎን ተይቀደም አውቄ ነው። እናቴ መሸሸጊያዬ የእናት አንጀት አይጨክንም ብዬ እርስዎ በር ላይ መጥቼ ድፍት አልኩ። እርሶም ሳይጨክኑ ይኸው እንደ ልጅ ይዘውኛል።
ተመስገን። አሁን ቁስልህም ድኗል። ተመስገን። እግዚአብሔር መቼ ያልቅበታል ልጄ። እንደው የነገርከኝን ሁሉ ዝም ብዬ ሳስበው ወጣትና እልህ ይዟችሁ ነው እንጂ ነገሩ እዚህም የሚያዳርስ አልነበረም እኮ። አንዳንዴ ወጣትነት ወዳልሆነ ቦታ ይመራል ልጄ። አይዞህ።
ኧረ እናት አለም፣ ኧረ እንዲሁ የፈለገ ይሁን እንዲሁ እኔ ላይ እንዲህ የሚጨከንብኝም ሰው አልነበርኩም እትዬ። ኧረ እንዲሁ ምን አደረኩ? አይ ሰው ሀገር ሰው፣ አይ ሰው ሀገር ሰው እትዬ። እናት አለሜ፣ እናት አለሜ፣ ዋ አይ እንዲያው እትዬ፣ እንዲያው ካላስቸገርኩ ስልኪቱን ይጠንቆሉልኝና እንዲያው ልደትዬ ጋ ይደውሉልኝ።
ወይ እውነት እኮ ነው። እኔም ማሰብ ነበረብኝ። እስቲ ደውልላት።
እስቲ ተጨንቃብኝ ይሆናል እሷ።
እስቲ እንካ።
እሺ እናትዋ፣ እሺ።
ማን ነው እንደዚህ ያደረገ?
ልደትዬ እንደው ኧረ ግድ የለሽም ተረጋጊማ።
አይዞሽ ልጄ ተረጋጊ ልደቴ።
ቆይ ማዘር ምንድን ነው የሆነው? ማን ነው እንደዚህ ያደረገው? የሚያውቁት ነገር አለ?
የሚሰራበት ቤት ሰዎች ናቸው ልደትዬ።
ምን ብሩክ ነው አይደል? አንሙት።
ኧረ አይደለም እንደው አንቺው፣ ኧረ ተይኝማ እናት አለሜ። ስሞን ቄስ ይጥራው። ኧረ አንቺው ስሞን ቄስ ይጥራው። ዋ አንቺ ጄሪ ነች፣ አንቺ ኢየሩስ ነች።
ይህን ያልተሳካ ስላቸው አንተ እንደዚህ ያደረጉ።
አይ አንድዬ አንተ ታያለህ እንዲህ ልዳን ይህ በኋላ ሀገር ይገባለሁ አሊያም እዛች ቤት እግሬ አይረግጥም። ኧረ ተይኝማ እናቴ ተይኝ።
አንተ ባትኖር እኮ የኔም ህይወት ተበላሽቶ ነበር። አንተ እንደዚህ አድርገው ደግሞ እነሱ በሰላም አይኖሯትም።
አይዞሽ ልጄ፣ በልህና በንዴት የሚሆን ነገር የለም። ሁሉ ነገር በዘዴ ነው። ተይ ልጄ።
ማዘር እሱ እኮ ማንም የለውም ባላገር ነው ብለው እኮ ነው እንደዚህ የሚጫወቱበት።
ተጫወቱብኝ እንጂ አንቺ ተጫወቱብኝ፣ ወገን የለውም ብለው።
እኔም በህይወት እስካለው ድረስ አስታምመዋለሁ ልጄ።
አይ አንድዬ አንተ የምትፈርደው።
እንዴ ልደቴ፣ ልደቴ፣ ኧረ እባክሽ ልጄ እባክህ እንዴት ይሻላል?
ኧረ እትዬ እንደው አዟት እንደው።
ጄሪ ወዴት ነው የምትሄጂው?
እኔ እዚህ መቆየትን አልፈልግም። ቤቱም ሰፈሩም ቅፍፍ እያለን ቅፍፍ እያለን እኔ እንቅልፍ እኮ አጣሁኝ።
ይኸውልሽ እዚህ ነገር ውስጥ የገባነው እኮ አብረን ነው አይደለ? ስለዚህ የምንወጣውን ደግሞ አብረን ነው። ገባሽ?
ከፈለኩ ውጣ፣ ቤቱን ትተህ ውጣ እንጂ እኔ እዚህ አልቆይም ከዚህ በላይ። እንዲህ ሰላሜን አጣሁኝ እኮ ሰላም አጣሁ። ብሩክ ጨነቀኝ። ልሂድ።
ትሰሚኛለሽ? ያ ነገር አሁን ሳይከተልሽ እቃውን ወደ ውስጥ አስገቢው።
ብዬ ሰፈር ጉድ ሳላስብል ልቀቀኝና ልሂድ። ልቀቀኝ።
አንቺ አምሻል እንዴ? ምን ሆነሽ ነው ጄሪ? ግቢ አርፈሽ።
ብሩክ ልቀቀኝ፣ ልቀቀኝ። አንተ ከፈለክ እዚህ መቆየት ትችላለህ። እኔ ግን አልችልም። እኔ በቃኝ አልገባም።
እኮ ግቢ አርፈሽ።
ተወኝ። ከማለት በፊት ልቀቀኝ፣ ልቀቀኝ።
ለአንተ ወንድነት ይሄ ነው? ጀግንነት ለአንተ ይሄ ነው? ለመጨረሻ ጊዜ እዚህ ቤት ልደትን ስናከብር ከዚች ከይሲ ጋር ተመሳጥራችሁ ምን እንዳደረጋችሁኝ አስታውስ እስኪ አስታውስ።
ምን ሆነሽ እንጂ?
አንድ ነገር አስቤልሃለሁ። የዛሬው አጋጣሚ ልታመልጥ አይገባም።
ጎበዝ ጀግና እኮ ነሽ። ምን አስበሽ?
ምን መሰለህ፣ ፓርቲው ዝግጅት ላይ ማለት ነው ለሁለታችሁ ብቻ መጠጥ አቀርብላችኋለሁ። የእሷ ውስጥ ደግሞ መድኃኒት አደርግባታለሁ።
አይ ሲሪ፣ የምር ጭንቅላትሽን እኮ በጣም ነው የማደንቀው። ግን በኋላ መድኃኒቷ ይጎዳል።
ችግር የለውም። እስከ ጠዋት ብቻ ነው የሚያስተኛት እንጂ ሌላ ምንም ትርፍ ጉዳት የለውም።
በጣም ጥሩ። ስለዚህ ከእኔ የሚጠበቀው ምንድን ነው?
ከአንተ የሚጠበቀውማ ሌሊት ላይ ጎበዝ መሆን ነው አልጋ ላይ። በዛውም ይሄ ጥጋቡ ይበርድላታል።
በጣም ጥሩ። ይኸውልሽ ዛሬ ያሰብነው እቅድ ይሳካልኝ ማደርግልሽን እኔ ነኝ።
እኔ እያለሁ የማትጫወቱባትም። እሺ።
አስታወስክ? ለስሙ አንቺ ሴት ነሽ፣ ግን ምንም ለሴት ልጅ ክብር የለሽም። እኔ እንደዛ ማድረግ ሳያንሳችሁ ይሄን ምስኪን ተጫወታችሁ። የምር እሱን ገለህ ከኔ ጋር የምትሆን ይመስላል? የምር ካንተ ጋር መሆን ይመስላል?
ምንድን ነው? ሰላም አይደለም እንዴ?
እናንተ ደግሞ እነማን ናችሁ?
እኛ ከጸጥታ ነን።
እንኳን መጣችሁልኝ። እነዚህ እንዲያዙልኝ እንዲጠየቁልኝ እፈልግ።
እኛም ተጠቁመን የመጣ ነው። ኑ ወደ ጣቢያ። እኛም ተጠቁመን የመጣ ነው።
ያዙልኝ።
ቀጥሉ።
ምንም ለማለቃቀስ ነው። ምግብ አልበላህም አይደል?
ኧረ በልቻለሁ።
አንሙት እንዳትዋሸኝ፣ ጥውልግልግ ብለሃል እኮ። እውነት አልበላም።
ነይ።
አንሙት አልበላም።
ኧረ ነይ።
አንሙት አልበላም። አንተ ቶሎ ቶሎ በላ በላ አድርግ። ስለዚህ እኔ ብቻ ነኝ ሴት መስዬ የታየው ማለት ነው።
ምን ጥያቄና መልስ አለው አንቺ?
አንሙት ስለ እናንተ ሁሉን ነገር ነግሮኛል። የማላውቀው ምንም ነገር የለም። ትሰሚኛለሽ ልጄ፣ እግዚአብሔር የፈቀደው ብቻ ነው የሚሆነው። እግዚአብሔር ያላለው አንዳችም ነገር አይሆንም ልጄ። በእኛ በሰዎች ፍላጎት ቢሆን ኖሮ አንሙት ይሄኔ ሞቶ ነበር። ሰው ስላፈቀረና ስለወደደ ብቻ አያገባ። እንደዛማ ቢሆን ብሩክ አንቺን ያገባ ነበር ልጄ። እናንተ በጣም አስቸጋሪ እድሜ ላይ ነው ያላችሁት ልጆቼ። አሁን የምታጠፉት ጥፋት ጥፋት መስሎ አይታያችሁ። ስትበስሉ ግን ምነው ባላደረግኩት ብላችሁ ትቆጫላችሁ ልጆቼ። አይበለውና አንሙቴ ሞቶ ቢሆን ኢየሩስ በጸጸት ቆማ የምትሄድ ይመስልሻል? አይምሮዋ እረፍት ሳያገኝ ነበር የምትሞተው ልጄ። ልጆቼ እኔ እንደናንተ ረጅም እድሜ የለኝም። በዚች በቀረችኝ እድሜ ግን አምላኬን እያገለገልኩ መኖር እያሰብኩ ነው ልጄ። እኔ በእናንተ እድሜ ላይ ሆኜ ብዙ አስቸግሬያለሁ። ፈጣሪዬንም ቤተሰቦቼንም አስቸግሬያለሁ ልጆቼ። በጣም ዱርዬ ሴት ነበርኩኝ። ሰው በጣም የሚያፍርብኝ፣ ከጭፈራ ቤት ከወራዳ ስፍራ የማልታጣ፣ አንድ ወንድ የማይቀረኝ እማረባ ሴት ነበርኩ ልጄ። የኔ ወጣትነት እንዲህ ነበር። ሲመክሩኝ ተመለሽ ሲሉኝ የነበሩ ሰዎች አሁን አንዳቸውም የሉ። አሁን አብሮኝ ያለው ይሄ የቤተሰቤ ቤትና ትዝታቸው ብቻ ነው። ምናልባትም እናንተን እንዳገኝ ያደረገኝ ፈጣሪ በእናንተ ሊምረኝ አስቦ አዝኖልኝ ይሆናል ልጄ።
ማዘር አያልቅሱ። እኔና እንሙት ከጎኑ ሆነን እንደ ልጅ እንሆናለን።
እውነት እንደ ልጆቼ የሆናችሁ እንደው ከአጠገቤ ትሆናላችሁ ልጆቼ።
አዎ።
ምን ችግር አለው? ይሄ እኮ በጣም ደስ የሚል ነገር ነው።
ተባረኩ ልጆቼ። ማን ሆኜ ኖሬ ኖሬ በስተርጅና እናንተን ልጆች አድርጎ ሰጠኝ መድኃኒዓለም። ቸርነቱም አያልቅበት። መድኃኔዓለም ይባረክ።
አሜን።
ክብሩ ይስፋ።
አሜን።
ልጆቼ እንግዲህ እንደነገርኳችሁ ዓለምን እስከሚበቃኝ ዋኝቼባታለሁ። ጥቅም የሌላት ከንቱ ናት። ከዚህ በኋላ በቀረኝ እድሜ ደግሞ መንኩሼ ፈጣሪን ይቅር በለኝ ለማለት እዚህ ቤት የተቀምጬ አይደለም፣ ሄጄ እበሩ ላይ ነው የምቀመጠው ልጆቼ። ስለዚህ ያለኝን ቤቴንና ንብረቴን እናንተን አደራ ልሰጣችሁ ነው ዛሬ ቃል።
ኧረ ኧረ እትዬ ይሄም አይሆንም።
እንዴ!
የሰው አደራ ከባድ ነው። ይሄ አይሆንም እትዬ።
አዎ ማዘር፣ ይሄ በጣም ትልቅ ነገር እኮ ነው።
አይዟችሁ፣ እሺ አይዟችሁ፣ ምንም የሚያስፈራ ነገር የለም። ይሄንን ቤት ትኖሩበታላችሁ። የሚከራየውን ቤት ደግሞ ኪራዩን እየተቀበላችሁ ለነዳያን ትሰጣላችሁ። ደግሞ የባሰበት ችግረኛም ሲያጋጥማችሁና ስታምኑበት ለቸገረው ትሰጣላችሁ። ልጆቼ ምንም ችግር የለም፣ አደራችሁን።
እሺ ማዘር፣ ትንሽ ጊዜ ስጡን እናስብበት።
ልጆቼ መልካም ነገር እኮ ምንም ማሰብ አያስፈልግም። እባካችሁ ሀሳቤንና ምኞቴን ተቀበሉኝ። እኔም ወደ ጽድቅ መንገዴ ልሂድበት።
እሺ እሺ እትዬ፣ እሺ እንቀበላለን።
እሺ ማዘር።
እሰይ ልጆቼ፣ ቂመኛ እንዳትሆኑ። ልባችሁ ቅን ንጹሕ ከሆነ ሁሌም አሸናፊ ናችሁ። በማንም ላይ ቂም አትያዙ። ኢየሩስንና ብርኩንም ይቅር በሏቸው። በማንም ቂም አትያዙ። አደራችሁ ልጆቼ።
ኧረ እንደው አሁን እንደው ተደናቆት አስነስተሽ እንደው እንዲህ ማንጎላይ
ትንሽ ተንቀሳቀስበት።
ተይ በላይ አሁንማ ደህና ነኝ። አንቺ አሽከረከርሽኝ ዞረብኝ። ስልክሽ ጠራኝ። አዎ።
አሎ፣ አዎ አዎ፣ ልደት ነው። አዎ አዎ፣ አመልክቼ ነበር። እሺ እሺ እሺ፣ አመሰግናለሁ። እሺ ይዤ እመጣለሁ።
ምን ሆነሽ ነው? ምን ሆነሽ አንቺ?
አንሙት CV ያስገባሁበት መስሪያ ቤት ደውሎ
ምን ያስገባሁበት?
Document ስራ ያስገባሁበት።
ኧረ አንቺ ያኔ ደናቆረ በአማርኛው።
ስራ አልፈሻል ብለው እኮ ነው የደወሉልኝ።
ኧረ ይሄ ስራ ምናምን ብለሽ ሄድሽበት። አይ እንዲሁ ሰማይ ምን ይዘሽ?
Original document ሽን ይዘሽ ነው እኮ። ብቻ ስራ ልገባ ነው በቃ።
ገባይ እና ወሰድሽው። ኧረ ኧረ ደገመ ሰለሰይ ወራ